ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ይህ ጣና ግንባር የተሰኘው የአርበኞች መስመር ፕሮግራማችን ነው። በዛሬው ፕሮግራማችን ከትግሉ ሜዳ መስመር ላይ አንድ ትልቅ አርበኛ ይዘንላችሁ ቀርበናል። አርበኛ ፕሮፌሰር ጌታ አስራደ የአማራ ፋኖ ህዝባዊ ድርጅት የፖለቲካ መምሪያ ኃላፊ የዕለቱ የጣና ግንባር አርበኞች መስመር እንግዳችን ነው። አርበኛ ፕሮፌሰር ጌታ አስራደ በጣቢያችን ላይ ቀርበህ በወቅታዊ የትግሉ ሁኔታና ስትራቴጂካዊ ጉዳዮች ላይ ማብራሪያ ለመስጠት ፈቃደኛ ስለሆንክ በአድማጭ ተመልካቾቻችን ስም እጅግ አድርገን እናመሰግናለን። በቆይታችን አጠቃላይ የትግሉን ሁኔታ፣ በፍኖተ መርህ ወይንም ደግሞ ማኒፌስቷችሁን በተመለከተ፣ በትግል ግምገማ፣ በትግል ስትራቴጂ፣ በትግል አደረጃጀትና በትግሉ መቋጫ ጉዳዮች ላይ እናተኩራለን። አርበኛ ፕሮፌሰር ጌታ አስራደ፣ በቅድሚያ ስለ ጣቢያችን የምትሰጠን አስተያየት ካለ እሱን በመቀበል ወደ ውይይታችን ብንገባ።
አመሰግናለሁ። በጣም እድሉን ስለሰጣችሁኝም ጣና ሚዲያዎች በጣም አመሰግናለሁ። ምናልባት ያው ለውይይታችን እንዲያመች አርበኛ ጌታ አስራደ የሚለው ስም ስለሚበቃን በእሱ እንድንቀጥል እፈልጋለሁ። ምናልባት በመቀጠል ጣና ሚዲያን በተመለከተ የተወሰነ ነገር ማለት የምፈልገው ምንድን ነው፣ በእርግጥ ያው እኛ መሬት ላይ ያለንበት ሁኔታና ያው በብዙ ስራ ጫና ውስጥም ስላለ ሚዲያዎችን ለመከታተል ብዙ እድል የለንም። በተለይ ብዙ እድል የለኝም። ነገር ግን ያው በድርጅታችን media monitoring report ይቀርብልናል እና በሱ መሰረት እንዳየሁትም አንደኛ ጣና ሚዲያ እውነት ለመናገር ድምፅ ለተነፈጉት የአርበኞች ተጋድሎ በመዘገብ የአማራ የእውነት መስመር ላይ መሆናቸውን ሚዛናዊ እየጠበቀ ዘገባ እየሰራችሁ ያላችሁት በጣም የሚበረታታ ነው። እንግዲህ እኔ ከዚህ አንጻር ምናልባት እኔ ጣናን ባየሁት ልክ በየጊዜው በርካታ የአማራ ጀግኖችን ፊት ለፊት በማምጣት የአማራ ጀብዶችን በመዘገብ በጣም ለየት ያለ ለብዙ ሚዲያዎች ትምህርት ሊሆን የሚችል ነገር ታዝቤያለሁ። እንደ ጥፋት የማየው ጣና ሚዲያ ላይ ትንሽ ዘግይታችሁ መምጣታችሁ በዚህ ትግል ውስጥ ወደ መጨረሻው አካባቢ እንግዲህ እኔ ቀኑን በትክክል ባላስታውሰውም እንደ 4 ወር 5 ወር ገደማ ቢሆነው ነው መሰለኝ ስራ ከጀመረ። ይሄ መዘግየታችሁን ደግሞ ወደፊት ሊያካክስ የሚችል ስራ ለዚህ ትግል ብዙ ነገር ሚዲያ ነው ድክመቱ እንደምታውቁት የአማራ ትግል። ስለዚህ እውነተኛ መሀል መስመር ላይ ሁሉንም አማራ ሊያቀራርብ የሚችል በተለይ ሚዲያ ማለት የተረሱትን ድምፅ መሆን ነው እና በዚህ ሂደት ውስጥ ወደፊት strategic በሆነ መንገድም ጭምር የእውነት የአማራ የሁሉ እንደ ወደ ሆነ እንትን ያጋደለ ሳይሆን የሁሉም አማራዎች ድምፅ ሆናችሁ እንድትቀጥሉ እግረ መንገዱን ጥቆማ እሰጣለሁ። እስካሁን በሰራችሁት መንገድ የማየው በጣም ደስ የሚል ለአማራ ጠቃሚ በሆነ መንገድ ላይ ሆናችሁ ያየሁት ለማለት ነው። አመሰግናለሁ።
እናመሰግናለን አርበኛ ለተሰጠን አስተያየት። ወደ ጥያቄዎቹ ገባለሁ። የአማራ ፋኖ ህዝባዊ ድርጅት የማታገያ ፍኖተ መርሁን ወይንም ማኒፌስቶውን በረቂቅ ደረጃ ለውይይት አቅርቧል። ሰነዱ በአማራ ፋኖ ትግል ታሪክ ውስጥ የመጀመሪያው ፍኖተ መርህ እንደሆነ ነው የሚታወቀው። በድርጅታችሁ የመታገያ ፍኖተ መርህ ላይ ምን የተለየ አዲስ ነገር ይዛችሁ መጥታችኋል? በተለይም ከአማራ ህዝብ መሰረታዊ ጥያቄዎችና ከኢትዮጵያ ሀገረ መንግስት ቀጣይነት አኳያ። ከዚሁ ጋር ተያይዞ የሚነሳው ሌላኛው ጥያቄ የአማራ ፋኖ ህዝባዊ ድርጅት የአማራ ህዝብን የህልውና ትግል በተመለከተ በሰነዱ ላይ በሚገባ አላብራራውም፣ ለስልጣንን ሲሽኮረመም ታይቷል በሚል ከሰነዱ ተነስተው የሚተቿችሁ አሉ። ለእነዚህ ወገኖች ምላሻችሁ ምንድን ነው?
መልካም፣ አመሰግናለሁ። ምናልባት እንግዲህ እንደ አማራ ትግል በተለይ ደግሞ አማራ በአማራነቱ ተገፍቶ የትጥቅ ትግል ጀምሮ በሚገርም ምዕራፍ ላይ ነው የሚገኘው። ይሄ ትግል ብሶት የወለደው ከህዝብ ንቅናቄ የተነሳ በመሆኑ ምክንያት ታቅዶበት በማኒፌስቶ የተዘጋጀ ቀድሞ የፖለቲካ ስራ ተሰርቶበት የመጣ አይደለም እና ከህዝብ ብሶት የመጣ ትግል በመሆኑ ምናልባት የማታገያ ሰነድ አልነበረንም። ፕሮግራሞቻችን የወደፊት የትግሉን ግብና መዳረሻ በግልጽ ያስቀመጠ የጋራ የሆነ ጉዳይ አልነበረንም። በዚህም ያው ብዙ ስንወቀስበት ስንጠየቅበት ቆይተናል። ነገር ግን ፋኖ አደረጃጀቱን አሳድጎ በድርጅት በተቋም ደረጃ ሲመጣ የመጀመሪያ ስራው ይህንን የማታገያ ፕሮግራም ወይም ደግሞ ማኒፌስቶ ማዘጋጀት ነበር። ለመናገር በርካታ ጊዜ ወስዶብናል ይህን ሰነድ ለማዘጋጀት። አሁንም ጥንቅቅ ብሎ ያለቀ አይደለም። የተወሰኑ ግብዓቶችን ከህዝባችን፣ ከትግሉ ባለቤት፣ ከደጋፊዎቻችን እያሰባሰብን ነው። ነገር ግን በእኛ ደረጃ የመጀመሪያውን ረቂቅ ለህዝብ ይፋ አድርገናል። በዚህ መሰረት በዚህ ሰዓት አማራንም እንደ አማራ ለመታደግ እንዲሁም ደግሞ አማራን ከኢትዮጵያ ነጥለን የምናወጣው ህዝብ ባለመሆኑ ምክንያት ከኢትዮጵያ ጋር አስተሳስረን የምንሄድበትን መንገድ በተለየ ሁኔታ ማየት ነበረብን። ከዚህ በፊት እንደነበሩት የነ ኦነግን ማኒፌስቶ፣ የህወሓትን ማኒፌስቶ፣ የነ ሻዕቢያን፣ ሌሎችን ጭምር ማየት እንችላለን። በተለየ መንገድ ተበድለናል በሚል አንድን ብሔር በተለየ ሁኔታ ተንትኖ ነው የሚመጣው። የኛ የአማራ ፋኖ ህዝባዊ ድርጅት ያመጣው ማኒፌስቶ ከነዚህ ለየት ያለ ነው። አንደኛው አማራንና ሌላውን ማህበረሰብ ሊያስተሳስር የሚችል፣ በተለይ ደግሞ እንደ ሀገር ለአንድ ብሔር የተለየ ጥቅም ሳይሆን ከብሔር ጥቅም ይልቅ ብሔራዊ ጥቅማችን፣ ብሔራዊ አንድነታችን፣ ሀገርን ማስጠበቅ ከብሔር በላይ ነው። ኢትዮጵያ ከአማራ በላይ ናት። ኢትዮጵያ ከኦሮሞ፣ ከትግሬ፣ ከጉራጌ፣ ከሶማሌ፣ ከአፋርም በላይ ናት በሚል ሁለቱን የሚያስተሳስር፣ ብሔርንና ሀገርን የሚያስተሳስር ማኒፌስቶ ነው ያዘጋጀ ነው። ስለዚህ በብሔራዊ ጥቅማችን ላይ በተለይ ደግሞ በዘላቂነት ችግራችን ሊፈታ የሚችለው ሂደን ሂደን ማረፊያ ሀገር ወይም ደግሞ የጋራ የሚያደርገን ነገር ላይ ትኩረት መስጠት ነው በሚል አንዱ ይሄ ነው። ስለዚህ የአማራን የህልውና አደጋ በዘላቂነት ከተቀለበሰ በኋላ እንደ ሀገር በዘላቂነት ችግራችን መፍታት አለብን የሚል ትኩረት የሚሰጠው አንዱ እሱ ነው። ሌላኛው ምናልባት በርካታ አዳዲስ ነገሮች አሉ። እስካሁን ድረስ የመጣንበት መንገዶች በተለይ ከመንግስታዊ መዋቅራችን ጭምር መከለስ እንዳለበት እዛ ላይ በግልጽ አስቀምጠናል። ይህም ችግሩን በዘላቂነት ይፈታል ብለን እናስባለን። ሌላው ምናልባት እኛ በማኒፌስቷችን የተለየ ነገር ያመጣ ነው ምንድን ነው? የትናንት ታሪካችን፣ የትናንት ትውፊታችን፣ ባህላችን፣ እሴታችን ጎልቶ እንዲወጣ እንፈልጋለን። ትናንትን የማያውቅ ትውልድ ስለ ነገ የት ላይ እንዳለ ማሰብም አይችልም። ስለዚህ ትናንትና የነበረን ታሪክ፣ የነበረንን ወርቃማ ዘመን፣ ወርቃማ ትውፊት ከዘመኑ ስልጣኔ ጋር አስተሳስሮ መሄድ የሚችል የትግል ፕሮግራም ወይም ደግሞ ማኒፌስቶ ነው ያዘጋጀ ነው። ትናንትናንም አንንቅም። ትናንትናም በተለየ ሁኔታ ትኩረት እንሰጣለን። አዲሱን ስልጣኔ አዲሱን ዘመንም ጭምር በሚዋጅ መንገድ አስተሳስሮ የሚሄድ ማኒፌስቶ ነው። ስለዚህ የትናንትና ወርቃማ ባህሎቻችን፣ ወርቃማ እሴቶቻችን ልዩ ትኩረት ይሰጣል። አሁን ያለውን የዘመኑን ቴክኖሎጂን ጭምር አስተሳስረን የምንሄድ ነገር ነው። የሚጋጭ አይደለም። የትናንት ታሪካችን ከዛሬው ዘመን ቴክኖሎጂ ጋር የሚጋጭ አይደለም። እንዲያውም በርካታ ነገሮችን ከትናንትናው እየተሰበረ ድልድይ ነበር፣ እሱም ነው እየጠገን ያለ ነው። ትናንት አባቶቻችን እጅግ በጣም የረቀቀ ቴክኖሎጂ ላይ ደርሰዋል። አሁን የመጣው ቴክኖሎጂ ከእሱ ጋር ማስተሳሰር እንደሚችል በማኒፌስቷችን በግልጽ አስቀምጠናል። ሌሎችም በርካታ ነገሮች አሉ። ለምሳሌ መሬትን በተመለከተ መሬት የግለሰብ፣ መሬት የህዝብ፣ መሬት የመንግስት፣ መሬትም እንደ ተቋም የሃይማኖት ተቋማት ጭምር እንዲሆን ዛሬ በግልጽ አስቀምጠናል። ብዙ ጊዜ አሁን ከመሬት ጋር ተያይዞ መሬት የግለሰብ ከሆነ በተለይ ለድሃው ማህበረሰብ ጉዳት አለው የሚል እንትን ይስተዋላል። ነገር ግን መሬታችን በትክክል እያንዳንዱ ሰው እንደ የግሉ ንብረት መሆኑን ሲያውቀው መሬቱን በእንክብካቤ፣ በጥንቃቄ፣ በዘላቂነት ይይዘዋል። ስለዚህ መሬትን በተመለከተ የተለየ አተያይ ነው ይዘን የመጣ ነው። ሌሎች በርካታ ነገሮች አሉ። ከፍትህ ጋር ተያይዞ፣ ከሰብአዊ መብት ጋር ተያይዞ ያመጣናቸው ነገሮች አሉ። ምናልባት በቅርብ ቀን እሱን ይፋ ስለምናደርገው በእርግጠኝነት ሁሉም ህዝባችን እንዲያየው ተጨማሪ አስተያየቶች ካሉ ለመውሰድ የምንችልበት እድል ይኖራል ማለት ነው እና በጥቅሉ የእኛ ማኒፌስቶ ከሌሎቹ በጣም የተለየ እንደሆነ ነው የምናስበው ለማለት ነው።
በጣም ጥሩ። ያልተመለሰልኝ ጥያቄ አለ። አፋሕድ ለስልጣን አንደኛ የአማራ ህዝብ የህልውና ትግልን በተመለከተ በሰነዱ ላይ በሚገባ አላብራራውም፣ ለስልጣንም ሲሽኮረመም ታይቷል ሰነዱ ላይ የሚሉ ተቺዎች አሉና ለዚህ ያላችሁ ምላሽ ምንድን ነው?
መልካም፣ አመሰግናለሁ ስላስታወስከኝ። እንግዲህ እንደሚታወቀው ፍኖተ መርህ ማለት ምናልባት እንግዲህ ስለ ፍኖተ መርህ ሁሉም ሰው ግንዛቤ ላይኖረው ይችል ይሆናል። የተረዳንበት መንገድ ነው ሊወስነው የሚችለው። ፍኖተ መርህ ማለት አጠቃላይ የወደፊት ፖሊሲያችን፣ ስትራቴጂያችን በዝርዝር የምናስቀምጥበት ማለት አይደለም። እንግዲህ ከዚህ ጋር ተያይዞ የእኛን የፍኖተ መርህን በውሉ ያላነበቡት አካልም ሊኖሩ ይችላሉ ብዬ አስባለሁ። በዋናነት ግን ፍኖተ መርህ ከስሙ እንደምንረዳው መርህ ነው፣ መንገድ ነው እና መዳረሻ ግባችን ማስቀመጥ ነው። ምንም ብዥታ በሌለበት መስመር፣ ምንም ብዥታ በሌለበት መዳረሻ። ፈረንጆቹ ምን ይላሉ አንዳንዴ "Start in mind, at the end" ይላሉ። ምን ማለት ነው? መዳረሻህን ቀድመህ አውቀህ ነው መሄድ ያለብህ፣ ጨርሰህ ነው መሄድ ያለብህ። በመካከል ብዥታ ሊኖር አይገባም። ስለዚህ ማኒፌስቶ ወይም የኛ የማታገያ ፕሮግራማችን የት እንደምንደርስ ቀድመን ጨርሰን ነው የምንሄደው። እዚሁ ነው መዳረሻችን፣ እዚሁ ቁጭ ብለን የምንጨርሰው። በሀሳባችን፣ በወረቀት፣ በፕላን ደረጃ ጨርሰናል። ሰው ይህንን የሚያሳይ ነው እንጂ ዝርዝር ነገሮችን ልናሳይበት አንችልም። ለምሳሌ በዝርዝር አሁን የአማራን ህልውና በተመለከተ በማኒፌስቶ ለማሳየት ሞክረናል። የህልውና አደጋችን በየት ልክ እንደሆነ ለማሳየት ሞክረናል። ነገር ግን እዛ ውስጥ ለምሳሌ የአማራ የሞት ቁጥር ስንት ነው? የተሰደደው አማራ ስንት ነው? አካል ጉዳተኛ የሆነ ስንት ነው? ስንቱ ነው ተገዶ ማንነታቸውን የቀየሩ ስንት ነው የሚለውን በዚህ ልክ በዝርዝር ማኒፌስቶ ላይ ልናስቀምጥ አንችልም። ይህን ዝርዝር ነጥብ በተመለከተ ድርጅታችን ወደፊት ልዩ ልዩ የጥናት ሪፖርቶችን ያዘጋጃል። በዛ የምናስቀምጠው ነው የሚሆነው። በተረፈ እኔ አማራ ፋኖ ህዝባዊ ድርጅት አሁን ለስልጣን ይሽኮረመማል ለሚለው ጥያቄ እንግዲህ ይሄኛው ጥያቄ ይሁን ወይም እንደ አቤቱታ ወይም ክስ ይሁን በግልጽ ባልረዳውም እንኳን እኛ የምናስበው እንደ አማራ ፋኖ ህዝባዊ ድርጅት የስልጣን ባለቤት ምንጊዜም ህዝብ ነው መሆን ያለበት። ነገ ለህዝባችን የሚመጥን በየደረጃው የሚመጥን መሪ እንዲኖር እንሰራለን፣ እንተጋለን። አማራ በወርድና በቁመቱ ልክ ውክልና ማግኘት አለበት። ይህን በማኒፌስቶችን እንደ ግብ በግልጽ አስቀምጠናል። እርግጠኛ ሆኜ የምናገረው ምናልባትም የኔ ትውልድ፣ አሁን ያለው ትውልድ የስርዓት ለውጥ ሳያመጣ ትግሉን አያቆምም። በሚያመጣው የስርዓት ለውጥ ደግሞ የአማራ ህዝብ ዘላቂ የደህንነት ዋስትና እንዲረጋገጥ ይሰራል። በጥቅሉ ከላይ የተነሱ ጥያቄዎችን እንደ አማራ ፋኖ ህዝባዊ ድርጅት የትግል ግምገማ የአማራ ህዝብ የትግል የህልውና ጉዳይ ነው። ይህን ስንል ደግሞ የአማራ ህዝብ ካለፈው የግማሽ ምዕተ ዓመት የሞት አዙሪት በተለይ ደግሞ በግልጽ የዛሬና የነገ ተጨባጭ ብሔራዊ አደጋዎች ተከስተውብናል። የአማራ ህልውና እያልን ብዙ ጊዜ እንጮሃለን። እንደው አሁን ይህንን በሰልፍም በለው በመድረክም በለው በሚዲያም በለው ብዙ ጊዜ አማራ ህልውና የአማራ ህልውና እያልን ስንጮህ እኔ ብዙ ሰው የተረዳን አይመስለኝም። የእውነት በብዙ በእኔ ግምገማ የተረዳን ሁሉ አይመስለኝም። ይህንን ምናልባት እኔ ከዚህ በፊት ትግል በይፋ የአማራ የአፈሙዝ ትግል ከመጀመሩ በፊት ምክር ቤት አካባቢ የተወካዮች ምክር ቤትም ፓርላማ ላይ የምንሰማቸው አንዳንድ ነገሮች አሉ። በጣም ጥቂትም ቢሆኑ የአማራን ግፍ ድምጻቸውን ሲያሰሙ ልክ እንደ ብሶተኛ ልክ ያው ጀመራቸው በቃ እነዚህ አልቃሻዎች የሚባል ነገር እንሰማለን። እርግጥ ሆን ተብሎ ፖለቲካ የተሰራ ስራ ነው።
የማሸማቀቅ ስራ ነው፣ ምክር ቤት ድረስ ማለት ነው። ሰው ከዚህ ጋር ተያይዞ የተወሰነ ነገር ማለት እፈልጋለሁ። እንግዲህ ኢትዮጵያ ውስጥ በርካታ ግፎች ይፈጸማሉ፣ ምንም የማይካድ ማለት ነው። ይሄ ስርዓት የትናንትናውን ስርዓት በርካቶችም የፍትህ እጦት አድርጓል። ሶማሌው በቀዬው ተፈናቅሏል። በርካታ ሶማሌዎች ተፈናቅለዋል፣ ተገለዋል። ጉራጌው ከርስቱ ከገበያው ተፈናቅሏል። ሲዳማው፣ ወላይታው፣ አፋሩ፣ ጋምቤላው፣ ሌላውም ሁሉም ያሳለፍናቸው ስርዓቶች በርካታ ግፍ ፈጽሞባቸዋል። ነገር ግን የአማራው ይለያል። በጣም የተለየ ነው። የአማራው የሚለየው ምንድን ነው ካል አንደኛ የአማራው ግፍና በደል በማኒፌስቶ ነው የመጣው። የ1968 ማኒፌስቶ፣ የሌሎችን ማኒፌስቶ ማየት እንችላለን። በተለይ ደግሞ እነዚህ ጎሳ ተኮር ተገንጣይ የሆኑ አገር መሆን ተነጥለው አገር መሆን የሚፈልጉ የፖለቲካ አቀንቃኞች ያመጡት በተለየ መንገድ አማራ ላይ ጥፋት ማድረስ ነው አካሄዳቸው። ማኒፌስቷቸውን ወደ ህገ መንግስት ቀይረው አሁንም የአማራን ግፍና በደል ይዘው ነው የመጡት። በተለይ ኢትዮጵያ ውስጥ ላለፉት 50 ዓመታት ከጊዜ ወደ ጊዜ እየጨመሩ የመጡ የሁለት ቋሚ ክስተቶችን ጥራ ብትለኝ፣ አንደኛው ላለፈው 50 ዓመት ውስጥ ያለምንም ማቋረጥ እየጨመሩ የመጡ ሁለት ክስተቶች፣ አንደኛው የኑሮ ውድነት ነው። ሁለተኛ የአማራ የዘር እልቂት ነው። ስለዚህ የኑሮ ውድነትና የአማራ የዘር እልቂት ያለምንም ማቋረጥ ከጊዜ ወደ ጊዜ እየጨመሩ የመጡ ነገሮች ናቸው። በዚህም ትግላችን የህልውና ነው ስንል በአማራ ህዝብ ላይ የተደቀነውን የመኖርና ያለመኖር አደጋ ከዚህ ጋር ተያይዞ ነው። ለምሳሌ እንግዲህ ሁሉም ሰው የሚሰማው ግን የማያስተውለው ከወለጋ ምድር ብቻ በማንነታቸው በአማራነታቸው ከ1 ሚሊዮን በላይ አማራዎች ተፈናቅለው አሁን ቤት አልባ ሆነው ነው ያሉት። እንደው ከወለጋ መጣ መሀል ሀገር ላይ ነው እንግዲህ አማራ ራሱ በቆረቆረውና ከ65% በላይ አማራ ወደሚኖርበት አዲስ አበባ እንዳይገባ የተከለከለ ብቸኛ ብሔር ማለት አማራ፣ በጣም በሚያሳዝን ሁኔታ ማለት ነው። ራሱ በሰራው ከተማ ነባሩ አዲስ አበባ አማራ እንግዲህ ከ100,000 በላይ ተፈናቅሎ ከአዲስ አበባ ተፈናቅሎ በተለያየ ቦታ ተበትኖ ያለ። ይሄ ሁሉ በማን ነው እየተደረገ ያለው ካልክን በስርዓቱ ነው። ትናንት ማኒፌስቶ ቀርጸው የመጡ አካላት ናቸው። አሁን ያለው ጠቅላይ ሚኒስትር፣ አሁን ያሉት ከንቲባዎች፣ የኦሮሚያ ክልል ርዕሰ መስተዳድር በግልጽ መንግስት መር የሆነ ነው የሁሉ መፈናቀልና ሞት የሚመጣው። ሌላኛው ትግላችን የህልውና ነው ስንል አገዛዙ የከፈተው ጦርነት የዘር ማጥፋት ዓላማ ያለው በመሆኑ ነው። ለዚህም የዘር እልቂትን የሚያጠናው ድርጅት አሁን Genocide Watch የሚባለው ተቋም በዓለም ላይ ካሉ የዘር ማጥፋት ወይም የዘር እልቂት ያንዣበበባቸው ብሎ 20 ሀገራትን አስቀምጧል። ከ1 እስከ 20 ያሉትን በዛ ውስጥ ኢትዮጵያን አስገብቷል። በዚህ ተቋም መሰረት የዘር እልቂት ለመባል 8 ደረጃዎች አሉት። አማራ ላይ እየተፈጸመ ያለው ግፍና በደል እነዚህን 8 ደረጃዎች በግልጽ የሚያሟላ ነው። ሌላኛው ትግላችን የህልውና ነው ስንል ጠላት ህዝባችን በድህነት፣ ሀገር አልባነት፣ በማንነት ቀውስ እንድንኖር ፋሽስታዊ የሆነ ተግባር እየፈጸመ በመሆኑ ነው። ማንነቱን እንዲያጣ ተደርጓል። አማራው ማንነቱን ታሪኩን እንዲያጣ ተደርጓል። ርስቱም ታሪኩም ባህሉም እንዲጠፋ ተደርጓል። ሁሉንም እንዲነጠቅ ነው የተደረገው። አማራ ያላጣው ነገር የለም። ትናንትና ላሊበላና ራስ ደጀንን ለመቀየር የመጣው ጽንፈኛ ተገንጣይ ዛሬም አዲስ አበባንም ሸዋንም ለመገንጠል የአማራ የሆነውን በሙሉ ለመገንጠል እየሰራ ያለ ኃይል ነው። ሌላኛው ትግላችን አሁን የህልውና ነው ስንል ህዝባችን የሞት ሞት ያወጀበት የኦህዴድ ብልጽግና የብአዴን ብልጽግና አገዛዝ ፋሽስታዊ የሆነ ስርዓቱን ስለምናውቀው ነገን ተስፋ የሌለው ትውልድ ተደርጓል። ነገ እንዳይኖር ማለት ነው። በማህበራዊ ዘርፍ ብትመጣ መማር የማይችል፣ መታከም የማይችል፣ በሽታን መከላከል የማይችል፣ ለሁሉም ነገር በኢኮኖሚ ዘርፍ ብትመጣ የድሃ ድሃ የተደረገ የቀነጨረ ትውልድ እንዲኖር ተደርጓል። በነገራችን ላይ የብዙ ተቋማትን ሪፖርት ስታይ በድህነትም በትምህርትም በጤና የመጨረሻው ወደኋላ የቀረው አማራ ነው እንደ ብሔር ስትመጣ ማለት ነው። በፖለቲካው ዘርፍ ብትመጣ ምንም አይነት ውክልና የሌለው ድምፁ እንዳይሰማ የተደረገ የአማራ ህዝብ ነው። ስለዚህ እነዚህ የህልውና አደጋዎች በግልጽ ማኒፌስቷችን ላይ ጠቅለል ባለ መንገድ ተቀምጧል። ወደፊት ግን በዝርዝር የምንመጣባቸው ናቸው። ይህንን የህልውና አደጋ መግባታችን ግን ሁሉም የኢትዮጵያ ህዝብ እንዲያውቅልን እንፈልጋለን። እንዲያውም እየሆነ ላለው ያልጮህነው፣ ያልተናገርነው፣ ያልተዘገበለት ማለት አማራ ህዝብ ነው። ዓለም ያላወቀለት ማለት ነው። ይሄ ለምን ሆነ ካልክን የአማራን ድምፅ የሚያሰሙ የሰብአዊ መብት ተሟጋቶች፣ ፖለቲከኞች፣ ልሂቃኖች በሙሉ ወደ እስር ቤት እንዲጋዙ ተደርገዋል። ድምፁን የሚያሰማ አማራ ካለ ወይ ይገደላል፣ ወይ ይታሰራል፣ ወይ ይሳደዳል። ስለዚህ ድምጻችን ዓለም አልሰማውም፣ የኢትዮጵያ ህዝብ አልሰማውም። ይህንን ድምፅ ስናጣ ነው እንግዲህ አሁን በዚህ ልክ ትግላችን አሳድገን የጀመርነው። በአጭሩ ይህንን ነው ማለት የምችለው። እንደው ያልተናገርኩት ነገር ካለ አሁን ልጠቁመኝ ትችላለህ።
አመሰግናለሁ አርበኛ ፕሮፌሰር ጌታ አስራደ እየሰጠህ ላለው ማብራሪያ እናመሰግናለን። በአድማጭ ተመልካቾቻችን ስም ወደሚከተለው ጥያቄ ይሻገራለሁ። በዚህ ጉዳይ የእኛን የሚዲያና የሚዲያው አቋም የሚታወቅ ነው። እሱን አንስቼ በያዝ ማድረግ አልፈልግም። ነገር ግን አጠቃላይ የሆነ ጥያቄ ነው መጠየቅ የምፈልገው። የፋኖና የራሱን የትግራይ ህዝብ ነጻ አውጪ ድርጅት ብሎ የሚጠራው የህወሓትን ግንኙነት አለ ስለሚባለው ጉዳይ የምትለን ማብራሪያ ካለ።
መልካም፣ ትክክል ነው። እውነት ለመናገር እንግዲህ በተለይ ብዙ ጊዜ የአማራን የህልውና ትግል ወደኋላ ተመልሰን ግማሽ ክፍለ ዘመን ነው የምንቆጥረው። የደርግ ስርዓት እንደምናውቀው ወደ 17 ዓመት እድሜ ኢትዮጵያን ሲያስተዳድር ወይም ሲገዛ በርካታ ደም አፋሳሽ የሆኑ የቀይ ሽብር ሰለባ የሆነው በዋናነት የአማራ ህዝብ ነው እንደሚታወቀው ማለት ነው። ይህንን ስርዓት አማራውም ሌላውም ኢትዮጵያዊ ከገረሰሰ በኋላ የመጣው ደግሞ በተለየ መንገድ ፕሮግራም ቀርጾ ማኒፌስቶ አዘጋጅቶ አማራው ጠላቴ ነው ብሎ የሀሰት ትርክት ሰርቶ የመጣው የትህነግ ቡድን ነው።
እውነት ለመናገር በተለይ እኛ እንደ አማራ ፋኖ ትግል፣ በተለይ ደግሞ እንደ አማራ ፋኖ ህዝባዊ ድርጅት አንድ አባባል አለ፣ ዓለም አቀፍ የሆነ መርህ አለ። ቋሚ በፖለቲካ ትግል ውስጥ ወይም ደግሞ በፖለቲካ ብሂል ውስጥ ቋሚ ወዳጅ ቋሚ ጠላት የለም የሚባል መርህ አለ። በትህነግ ዘንድ የሚሰማስለኝ ምክንያቱም ትህነግ በ1968 ዓመተ ምህረት በማኒፌስቶ ያመጣውን የጠላትነት ፍረጃ በቋሚነት ይዞት ዘልቋል። በቋሚነት ማለት ነው። ስለዚህ አቅምና እድል ካገኘ ትህነግ ዛሬም ቢሆን አማራ ለማጥፋት ወደኋላ የማይል ወደኋላ የማይል በነገራችን ላይ በተግባርም በቃልም ጭምር የሚገልጸው ነው። እንግዲህ አይተናል። የዛሬ 3 ዓመት አካባቢ ህወሓት ዋሻ ውስጥ እንኳን ሆኖ አማራን ሲኦል ውስጥ እስከ ሲኦል ድረስ ሂጄ አጠፋለሁ ብሎ በዚህ ልክ በማንነት ቀውስ በዘረኝነት እስከ ደም ስሩ ድረስ የገባ ቡድን ወይም ስርዓት ነው። እንግዲህ የ50 ዓመት ደመኛ ጠላትነት የተከለው የአማራና የትግራይን ህዝብ አብሮ መኖር እንዳይችል የነበረውን የሺህ ዘመን ሰብሮታል። የወንድማማችነት የአንድነት ድልድዩን የሰበረ ቢኖር ህወሓት ነው። አማራ ከወንድሙ ከትግራይ ህዝብ ጋር እንዳይኖር ድልድዩን የሰበረ ድርጅት ነው። ስለዚህ ከዚህ ጋር ተያይዘው አየነው አየነውና ህወሓት በአማራ ህዝብ ላይ የጭካኔ ሰይፉን የሚመዝ እንደሆነ በግልጽ ተገንዝበናል። ስለዚህ እንደ አማራ ፋኖ ህዝባዊ ድርጅት የፖለቲካ ግምገማችን ትህነግ ከቀደመ ስህተቱ የማይማር ሁሌም ለመሳሳት ብቻ የሚሰራ በአማራ ጥላቻ ላይ የተለከፈ የወጣበትን ህዝብ ከወንድሞቹ ጋር ደም ማቃባትን የፖለቲካ ዓላማ አድርጎ የተነሳ እንደው ባጭሩ ህወሓት ማለት ፋሽዝምን እድሜ ልኩን መመሪያ አድርጎ የሚሄድ የጥፋት ኃይል ነው። ባለፉት 3 አስርት ዓመታትም የአማራ ህዝብ ሲዋደቅላቸው የኖሩ እንግዲህ እነ ራያ አላማጣን፣ እነ ራያ ወፍላን፣ እነ ኮረምን፣ ወልቃይት ጠገዴና ጠለምትን ታሪካዊ ርስቶቻችን መሆናቸው ይታወቃል። ይሄ ማለት በምንም መንገድ በቃ አማራ ልትቀይረው ማለት ነው። ብትፍቀው ብትፍቀው አሁን አማራ ወልቃይትን፣ ራያን፣ ኮረምን፣ ጠለምትን፣ ጠገዴን አሳልፎ ሊሰጥ አይችልም። እንደው ሙቶ ካላለቀ በስተቀር ማለት ነው።
አቋማችሁ ምንድን ነው? በዚህ ጉዳይ ላይ ያላችሁ አቋም ምንድን ነው እንደ ድርጅት?
በግልጽ የአማራ ፋኖ ህዝባዊ ድርጅት የአማራን ጥያቄዎች እመልሳለሁ ብሎ ሲመጣ ካስቀመጣቸው ቁልፍ ግቦች መካከል የመጀመሪያዎቹ እነዚህ ናቸው። ምክንያቱም ወልቃይት፣ ጠገዴ፣ ጠለምት፣ ራያ እነዚህ ቦታዎች የአማራ እምብርት የሆኑ ቦታዎች ናቸው። በነገራችን ላይ የአማራ እምብርት በታሪክም ጭምር የአማራ ባህል፣ የአማራ ማንነት፣ የአማራ እትብቱ ያለ እዛ ቦታ ላይ ነው። ስለዚህ በእነዚህ ቦታዎች ላይ ለአማራ ፋኖ ህዝባዊ ድርጅት እንደ ቀይ መስመር ነው ያስቀመጥናቸው። እነዚህ ታሪካዊ የአማራ ርስቶች የግዛት ሁኔታና የህዝባችን ስነልቦናዊ ስሪት ዕጣ ፈንታ የሚወስኑ በመሆናቸው በህልውና ትግል ውስጥ እንዳልኩ ቀይ መስመር አድርገን ያስቀመጥናቸው ናቸው። በነገራችን ላይ እኔ አንዳንዴ ወደ እውነታው እንምጣ ከተባለ፣ ወደ ኋላ ታሪክ እንምዘዝ ከተባለ ተንቤንና አክሱም ላይ ያለው የአማራ ቁጥር ከ45 እስከ 50 ይደርሳል። በ percent ከ45 እስከ 50% የአማራ ህዝብ ነው ያለበት። ያው በዚህ ልክ ኦዲት መደራረግ ከመጣ ማለት ነው። ነገር ግን የሚጠቅመው ምንድን ነው ካል ትናንት የነበርንበት የወንድማማችነት በጋራ የሚያኖርን መንገድ የተሻለ ነው በሚል ነው እንጂ በዚህ ጉዳይ ላይ እንግዲህ እንደ አማራ ብሔርተኛ ሆነን እንሂድ ከተባለ በዛ ልክ ነው የሚሄደው። በጭፍለቃ በትግራይ በሚል ጭፍለቃ ነው የመጣው። ወደ ኦዲት ከገባን አክሱም የማን ነው ተንቤን የማን ነው ብለን ልንነሳ ነው። ሌላውም ጋር እንደዚህ ማለት ነው። ለማንኛውም እንግዲህ ለትግራይ ህዝብ የሚበጀው የዛሬ 50 ዓመት ሀሳብ ይዞ ከተቸከለው በሀሳብ ከተቸከለው ከህወሓት እንዲላቀቅና የትግራይ ወጣት ተራማጅና ዘመኑን የዋጀ ሀሳብ ይዞ እንዲመጣ ሁላችንም ልናግዛቸው ይገባል። የእውነት በዚህ ዘመን በዚህ በ21ኛው መቶ ክፍለ ዘመን ከ40 ዓመት ከ50 ዓመት በኋላ ስብሐቲዝምን ማቀንቀን በጣም ኋላ ቀርነት፣ በጣም ኋላ ቀርነት። በዚህ ዘመን ወልቃይት ራያ እያሉ የትግራይ ነው እያሉ ማላዘን የትግራይን እናትም አይጠቅምም። የባስ ተጨማሪ ደም ማፋሰስ ተጨማሪ 100,000 የትግራይ ልጆችን ለማጣት ካልሆነ በስተቀር እኔ ፋይዳ ያለው አይመስለኝም። አንዳንዴ በነገራችን ላይ ያው ሌባም እኮ አንዳንዴ ኪስ ሲገባ ነቅተህ እጁን ከያዝከው ይቅርታ ብሎ ነው የሚሄደው፣ እንደው አፍሮ ማለት ነው። በቃ አሁን ህወሓት ሊያፍር ነው የሚገባው፣ የእውነት ሊያፍር ነው የሚገባው። በቃ አልተሳካም። አሁን በቃ ተነካ፣ የተነካ ጊዜ ነው። እንደ ትናንት ነው። ወልቃይት የኔ ነው፣ መተማ የኔ ነው፣ አርማጭሆ ጠገዴ የኔ ነው ምናምን እስከ አልዋ ድረስ ድንበሬ ምናምን። ይሄ አሁን በዚህ ዘመን በቃ already ተነክቷል። ከዚህ በኋላ ምንም የሞተ ያለቀ ጉዳይ ነው። የሚሻለው ምንድን ነው? እንዴት አብረን እንኑር፣ እንዴት እንተጋገዝ፣ እንዴት የነበረውን ወንድማማችነት ታሪካዊ እሴታችን እናምጣ የሚለው ነው የሚሻለው። Already ይሄ የሞተ ታሪክ ነው ብዬ ነው የምወስደው። እንደ አፋድን ከትግራይ ወንድሞቻችን ጋር የትናንቱን ስብራት ጠግነን ሁለቱም ወንድማማችን የሚያቀራርብ አሮጌ የፖለቲካ ዲስኩርን ትተን የሀሰት ትርክቱን አርመን በሰለጠነ መንገድ ተረጋሪ ቁጭ ብለን በአዲስ አስተሳሰብ የአማራንም የትግራይንም የሌላውንም የኢትዮጵያ እናቶች እንደው ከዚህ ባለፈው ሁኔታ የሌላውም የኢትዮጵያ እናቶች እንባቸውን የምናብስበት የለቅሶ የዋይታ ዘመን የሚቆምበት የእውነት መንገድን መጥረግ ነው የሚሻለው። የጀመረው የአማራን የህልውና አደጋ ሙሉ በሙሉ ከቀለበሰ በኋላ ዘላቂ ሰላምና ፍትህ የሚመጣው እንደ ሀገር በመነጋገር የጋራ በሆኑ ጉዳዮቻችን ላይ እውነታውን ጠረጴዛ ላይ ቁጭ አድርገን ፍርጥርጥ አድርገን በመነጋገር የትኛው ጋር ነው ስህተቱ የነበረው በመነጋገር ሊፈታ ይችላል ብለን እናምናለን። ደግሞ በእርግጠኝነት ይፈታል። ፖለቲከኞች ነው የሚያበላሹ፣ ጽንፈኞች ነው የሚያበላሹ፣ መገንጠል የሚፈልጉ ናቸው የሚያበላሹ።
እንጂ እንደ ሀገር እንደ ኢትዮጵያ የሚያስቡ ፖለቲከኞች ቢሆኑ ኑሮ ይህን ባላደረጉት። ይቺ ሀገር የኦሮሞ፣ የትግሬ፣ የአማራ ብቻ አድርጎ የሰራት ማን ነው? የሶስት ብሔር ብቻ ያደረጋት ብዙ ሆነ ነው ያቆየናት። አሁን የጋራ ሀገራችን ናት። ሶማሌው፣ አፋሩ፣ ሲዳማው፣ ወላይታው፣ ጉራጌው፣ ጋሞው፣ ኮንሶው፣ ስልጤው፣ ከምባታው፣ አደሬው፣ ጋምቤላው ይመለከተዋል። በኢትዮጵያ ጉዳይ ላይ ይመለከተዋል። ይሄ ኦሮማራ፣ ትግሬ ማራ ምናምን የሚባል የቡድንተኝነት እንትን የትም ስለማያደርስ ማለት ነው። የአንድ ሰሞን የጫጉላ ሽርሽር ሊሆን ካልሆነ በስተቀር ፍጹም ይሄ እንደ ሀገር አያዛልቀን። ስለዚህ ሀገር የምትድነው መሀል ላይ በመቆም እውነታውን በማምጣት በመተሳሰብ ነው እንጂ በጽንፈኝነት ከሄድን የምንድንበት ጊዜ አይደለምና ህወሓትን በተመለከተ በዋናነት ላነሳኸው ጥያቄ በግልጽ አፋድ አቋሙ ነው። በቃ አዲስ ትውልድ እንዲመጣ እንፈልጋለን። ትግራይ ውስጥ አዲስ አስተሳሰብ እንዲፈጠር እንፈልጋለን። የ40 ዓመት የተቸካይነት ፖለቲካ ግን በፍጹም ስህተት ነው፣ ተነቅቷል። ከዚህ በኋላ ከስህተታቸው ቢታረሙ ይሻላል የሚል እንትን ያለኝ ይሄ ነው በእኔ በኩል ያለኝ።
እጅግ አድርገን እናመሰግናለን አርበኛ ፕሮፌሰር ጌታ አስራደ ለምትሰጠን ማብራሪያ። ተጋድሏችሁንም የአማራ ህዝብ ይደግፋል፣ ያበረታታል። የህልውና ትግሉ ባለቤት የሆነው ህዝቡም ከጎናችሁ ይቆማል። ይህን አቋም በትክክል በድርጅታዊ አቋም ደረጃ ይዛችሁ እስከታገላችሁ ድረስ ቅድም ስብሐቲዝም በሚል ስትገልጸው የሰማው ይመስለኛል። የአድዋ ስርወ መንግስትን ይመስለኛል እንደዛ ብለህ የገለጽከው። እንግዲህ ይሄ ድርጅት በስህተት የተፈጠረ በስህተት የኖረ በትክክለኛው መንገድ ደግሞ መቀበር ያለበት ድርጅት እንደሆነ ነው በእኛም በኩል የምናምነው። ያለፈው የኢትዮጵያ የ50 ዓመት ታሪኳ የብዙ ነገር ቀውስ መነሻ የሆነ ኃይል ነው። ከዚህ ኃይል ጋር ቆሞ መስራት በራሱ የአማራን ጥቅም አሳልፎ መስጠት እንደ ክህደት የሚቆጠር አድርገን ነው የምንወስደው። ለተሰጠን ማብራሪያ ከልብ እናመሰግናለን። ወደሚቀጥለው ጥያቄ ይሻገራለሁ። የፋኖ ትግል ከተጀመረ 18 ወራት ተሻግረዋል። ውጊያው ተራዛሚ መሆኑ በህዝብ ላይ እያመጣ ያለው ምሬትና ማህበራዊ ቀውስ አለ። ይህን የህልውና ትግል በአጭር ጊዜ ለመቋጨት ምን አስባችኋል? እንግዲህ ይህን ስጠይቅ ወታደራዊ ጉዳዮችን ማለት ሳይሆን ፖለቲካዊ የሆነውንና ለሚዲያ ቢውል ትግሉ ላይ ጉዳት የማያስከትለውን የትግል ስትራቴጂውን ማለት ነው።
መልካም፣ አመሰግናለሁ። ትክክል ነው። የብዙዎቻችንም ግምገማ እንደዛ ነው። በእርግጥ ያው ትግሉን ስንጀምረው ቅድም እንደገለጽኩልህ በደንብ ታስቦበት በተደራጀ በተቀናጀ ሀሳብ አይደለም ወደ ትግሉ የገባ ነው። ያው ይህን እንረዳለን ሁላችንም ማለት ነው። ባለቤት ስለሆነ መቼ ነው ትግሉ የሚያልቀው? አጋማሽ የሚሆነው መቼ ነው? መዳረሻችን የት ነው የሚለውን ነገር አስበንበት አልገባንም። ብሶት ነው የወለደው፣ ህልውና ነው፣ survival ስለሆነ ነው ወደዚህ በአይን ጥቅሻ የሚመስል ሁኔታ ከሸዋ፣ ከጎንደር፣ ከጎጃም፣ ከወሎ ከሁሉም ላይ እኩል ነው የወጣ ነው። ይሄ ምንድን ነው የሚያሳየው? ህዝብ ላይ የቆየ የተዳፈነ ሲጨስ የነበረ ግፍ ስለነበር እንጂ በየትኛውም ቅስቀሳ በየትኛውም ፕሮፓጋንዳ የትኛውንም የማታገያ ነጥብ ብታመጣ የትም ዓለም ላይ በዚህ መንገድ ህዝብ በአንድ የተነቃንቆ በሚሊዮን የሚቆጠር ታጣቂ አንድ ወደ ትግል ሲገባ እኔ በታሪክም አላየሁም። ሰው በዚህ ምክንያት አሁን ትግላችን እንግዲህ 2 ዓመት ሆኖታል። በተለያየ መንገድ ይህንን ተራዛሚ ነው ልንል እንችላለን ከመጀመሪያው እሳቤያችን በመነሳት። ነገር ግን ምንድን ነው እኔ በዚህ ሂደት ውስጥ የማስቀምጠው አንደኛ የገጠመው ከማን ጋር ነው? ይህ ህዝብ የገጠመው ታንክና ባንክ ካለው በጦር ወንጀል ውስጥ ራሱን ማሰንበት የሚፈልግ የክፍለ ዘመኑ እብሪተኛና የራሱን ህዝብ በመጨፍጨፍ ጀብድ የሰራ የሚመስለው ኃይል ጋር ነው የገጠመው። ጥሮል እኛ አሁን ይህችን ሀገር እየመራው ነው ብሎ የሚያስበው አካል ኮሎኔል ነው፣ የጦረኛ ነው። በባህሪውም ሰውዬው ጦረኛ ነው። የሚዘጋጀው የኢኮኖሚ ልማት ላይ፣ የማህበራዊ ፍትህ ላይ፣ እኩልነት ላይ ምናምን ሰብአዊነት ላይ የሚሰማው አይደለም። ከኮሎኔልነቱም በላይ ደግሞ በባህሪው ጦረኛ የሆነ ሰው ይሄ ነው ይመራል። Almost እኔ አሁን እንደ መንግስት ነው አለ ብዬም አላምንም። እኔ ድርጅትም አለን ብለው የሚያምኑ ከሆነ እንደ ድርጅት በብዝሃነት በመርህ ይመራሉ ብዬም አላስብም። Already የአንድ ግለሰብ ድርጅት ነው ብዬ ነው የማምነው። ስለዚህ የኦህዴድ ብልጽግና አገዛዝ በአማራ ህዝብ ላይ የከፈተው ጦርነት ዘርፈ ብዙ ነው። አንዱ አፈሙዝ ብቻ አይደለም የከፈተብን። ለዚህ ዘርፈ ብዙ የጦርነት የዘር ማጥፋት ዓላማ ያለው ጦርነት ሰፊ የሆነ የሰው ኃይል፣ የገንዘብ፣ የጦርና የቴክኖሎጂ መሳሪያዎችን፣ ፖሊሲና ህጎችን ጭምር እየተጠቀመ ያለው በእጁ የገባውን የኢትዮጵያን ሀብት በሙሉ አማራን ለማጥፋት የሚጠቀም ድርጅት ነው። እንግዲህ የኦህዴድ ብአዴን ብልጽግና ብድርም ሆነ እርዳታ ሲጠይቅና ሲያገኝ አማራን ከማጥፋት አኳያ ሂሳብ የሚሰራ የጦር ወንጀለኛ ስብስብ ነው። ጠቅላይ ሚኒስትሩን በለው ሌሎቹ ቱርክ ሄዱ፣ ኤሚሬትም ሄዱ፣ ቻይናም ሄዱ፣ ሩሲያም ሄዱ፣ የትኛውም ሀገር ላይ ሲሄዱ አማራን ማጥፊያ መሳሪያና ቴክኖሎጂ ልመና ነው እንጂ የሚሄዱት አገርን የሚጠቅም ነገር ይዘው አይመጡም። ይሄ ግልጽ ነው። ሁሌ እንግዲህ ከዚህ ኃይል ጋር ነው ጦርነት የገጠመው። ምናልባት ይታወቃል። መነሻ ሁኔታችን ስንገመግም የፋኖ ትግል ከታች ወደ ላይ እያደገ የመጣ አሁን ድርጅታዊ ቁመና ይዞ ያለ ነው። ይሄ የወሰደው ጊዜ አለ። ራሱን ችሎ ይሄ እድገት ደረጃ የወሰደው ጊዜ አለ። ትናንትና ሻለቃ ብርጌድ ስንል የነበረው አሁን ክፍለ ጦር ነው ያለው፣ እዝ ነው ያለው፣ ድርጅት ነው ያለው። ከዚህም ባለፈው ሁኔታ በዚህ ትግል ውስጥ እንግዲህ ብዙ ስራ ተሰርቶብናል። አማራ አንድ እንዳይሆን ብዙ ነገር ተሰርቶበታል። በጣም በርካታ አካላት ተጣርተው ወደ ትግሉ ያልገቡ በጣም በርካታ ጎታች አካላት አሉ። በዚህ ትግል ውስጥ ድርጅት ማፍረስ እንደ ግብ የሚያዩ የወጡበትን ዓላማ የዘነጉ አካላት የትግሉ ፈተና ሆነው ዘልቀዋል። እነዚህ በራሳቸው ትግሉን ተራዛሚ እንዲሆኑ አድርገውታል። በአቀድነው በፈለግነው ልክ እንዳንፈጥን አድርገውናል።
ነገር ግን ተራዛሚ ትግል ቢያጋጥምም ትክክለኛው የትግል ስትራቴጂ ላይ መሆናችን እርግጠኞች ነን። እኔ እንደው ምናልባት ከዚህ ጋር ተያይዞ አንድ የትግል ተሞክሮ በዓለም ውስጥ ያለ የትግል ተሞክሮ ባነሳ በተወሰነ ደረጃ አሁን አማራ ከገጠመው ፈተና ጋር የሚቀራረብ ስለሆነ እሱን በጠቅስ ደስ ይለኛል። እንደሚታወቀው እንግዲህ ከሁለተኛው የዓለም ጦርነት ወዲህ ከተካሄዱት ውጊያዎች መካከል በታሪክ ጎላ ብሎ የሚታወቀው የአሜሪካና የቪየትናም ጦርነት ነው። በዚህ ጦርነት ውስጥ በተለይ ለእኛ የሚጠቅመው ምንድን ነው? እንደ ትግል ስትራቴጂ እና እንደ ቅድም ተራዛሚ ያልነው የጊዜ ሁኔታን ብናነሳ ቪየትናም ላይ በነበረው ጦርነት እንደምናውቀው በዚህ ጦርነት ውስጥ ያስደነቀው ምንድን ነው? የጸረ አሜሪካ ተጋድሎ የተከተሉት ስትራቴጂ የዜሮ ሰዓት ስትራቴጂ የሚባል ነው ቪየትናሞች ሲጠቀሙት የነበረው። አሜሪካውያን በቪየትናም ላይ የጀመሩት ጦርነት ያው ኢፍትሐዊ መሆኑ ብቻ ሳይሆን ጦርነቱን የሚያደርጉት በራሳቸው ሕዝብ መካከል አልነበረም። በጣም ስንት ሺህ ማይል ተጉዘው ነው እንግዲህ ቪየትናም ውስጥ ነው ጦርነት የሚያካሂዱት። እነዚህ አሜሪካውያን በሺዎች የሚቆጠሩ ሰሜን ቪየትናም አካባቢ ያሉ ባንዳዎችን መልምለው አሰልጥነው ከጎናቸው ቢያሰልፉ የሚዋጉበት መሬትና ሕዝቡ ግን የአሜሪካ አልነበረም። ለአሜሪካ ባዕድ ነው። መሬቱም ሕዝቡ ለአሜሪካ ባዕድ ነው የነበረው። ይህ ብቻ ሳይሆን አሜሪካውያን ጦርነቱን እናጠናቀቃለን ብለው የጊዜ ሰሌዳ ፕሮግራም አስቀምጠው ነው የመጡት። የቪየትናማውያን የጊዜ ቀመር በአንጻሩ እንግዲህ በጊዜ የማይገደብ አሸናፊ እስከሚሆኑ ድረስ የሚቀጥል ነው የነበረው። እዚህ ላይ እንግዲህ ከኛ ጠላት ጋር ሁኔታውን አያይዘን እንመልከተው። የብልጽግና ሰራዊት ወደ አማራ ግዛቶች ሲገባ የሀገር ባለውለታውን የአማራ ልዩ ኃይል በትኖ የአማራ ሕዝብን በ3 ሳምንት ውስጥ ትጥቅ ብቻ ሳይሆን ቀበቶውን ማስፈታለሁ በሚል በእብሪት የተሞላ የጊዜ ገደብ አስቀምጠው ነው የገቡት ወደ አማራ ክልል። ጦርነቱን ጠላት ብሎ በፈረጁ የአማራ ሕዝብ ላይ ነው የከፈተው። ልክ እንደ ሰሜን ቪየትናሞቹ በአማራ ግዛት ውስጥም የብልጽግናው አገልጋይ የሆኑ ባንዳዎች ለመንገድ መሪነት፣ ለወሬ አቀባይነት፣ አንዳንዶችም ራሳቸውን የጥይት ማብረጃ አሰልፈዋል። ሆኖም ግን የአማራ ሕዝብ የህልውና ትግል ፋኖ መር ሆኖ ሲነሳ ዋናው ራስን የማዳን ስራ ነው የነበረው። እንደ ብልጽግና የጊዜ ገደብ አስቀምጠን ሳይሆን እንደ ቪየትናማውያን በጊዜ የማይገደብ የግድ እስከምናሸንፍ ድረስ የዜሮ ሰዓት ስትራቴጂ ነው እኛም የተከተለው። መቼም በየትኛውም ቦታ ላይ መዋጋት እንዳለብንና ተፈጥሮ መብታችን መከላከል እንዳለብን ነው ዘንድ የገባ ነው። እንግዲህ በሰማይም በምድርም ከመጣው ገዳይ ቡድን ራሳችን ለመታደግ ሁሉንም አማራጭ እንድንጠቀም ያስገድደናል። ለምሳሌ እንደው አሁን አንድ ተፈጥሯዊ መብትን ከመከላከል ጋር ተያይዞ አንድ ነገር ብጠቅስ ደስ ይለኛል። አንድን ድመት ቤት ውስጥ ሁሉንም ነገር ዘግተህበት ብትደበድበው የግድ ነብር መሆኑ አይቀርም። ራሱን ለማዳን ሲል ነብር መሆኑ አይቀርም። የሞት ሽረት ያደርጋል። አማራ እኮ የሀገሪቱን ጦር አሁን ያለው ስርዓት የሀገሪቱን ጦር 75% እና ከዛ በላይ የሚሆነው በአማራ በሁሉም ምድር ዞን የለ፣ ወረዳ የለ፣ ቀበሌ የለ ወረራ ነው የፈጸመበት። ስለዚህ ራስህን የማዳን ተፈጥሮ መብት ውስጥ ትገባለህ። ይሄ ደግሞ የጊዜ የቦታ የምናምን አይወስነው። ልዩነቱ ግልጽ ነው። የብልጽግናና የፋኖ ጦርነት፣ የፋኖ ትግል ህዝባዊ የድጋፍ መሰረት አለው። የብልጽግናው ጦር ደግሞ ደጀን የሌለው በሄደበት ህዝብና መሬት የማይቀበለው እንደ ባዕድ የሚታይ የጦር ወንጀለኛ ነው። ስለዚህ ከቪየትናሞቹ የጦርነት ስትራቴጂ ሀሳብ ጋር ተመሳሳይ ነው ማለት ነው። እዚህም ሳልወጣ እንግዲህ ቪየትናማውያን ባካሄዱት ተጋድሎ ፍትሐዊ መሆኑ ለሁላችን ግልጽ ነው። ነገር ግን ለድል ያበቃቸው ጦርነታቸው ፍትሐዊ ስለሆነ ብቻ ነበረ። እንደሚታወቀው ፍትሐዊ ስለሆነ ብቻ አሸናፊ ልንሆን አንችልም። ሁሌ ቪየትናማውያን ለድል ያበቃቸው በህዝባቸው መካከልና በራሳቸው ርስት መታገላቸው ነው። ይሄ ብቻም አልነበረም። ቪየትናም ውስጥ ለድል ያበቃቸው በዋናነት መላውን ህዝባቸውን አንቅተው አደራጅተው አስታጥቀው ነው ወደ ትግል የገቡት። ስለዚህ ፍትሐዊ ትግል ማድረግ አንድ ጉዳይ ነው፣ ፍትሐዊ ትግል መሆኑ። በመቀጠል በህዝብ ደጀን ውስጥ መታገል ደግሞ ተጨማሪ እድል ነው። የዚህ ሁሉ ማሰሪያው ግን ህዝብን ማንቃት ማደራጀትና ማስታጠቅ ስንችል ነው። ስለዚህ የአማራ ፋኖ ህዝባዊ ድርጅት ይህንን የትግል መሪ ይዞ ነው የተነሳው። ያው የቪየትናማውያን ከሁሉም በላይ ህዝባቸውን ይዘው የፈጀውን ጊዜ ቢፈጅም እስከ መጨረሻው ለመታገል መቁረጣቸው ለዘላቂ ድል እንዳበቃ ሁሉ በእኛ በኩልም አሸናፊ ሊያደርገን የሚችለው የጦር መሳሪያ ብልጫ ሊኖር ይችላል፣ የሰራዊት ብልጫ ሊኖር ይችል ይሆናል። ነገር ግን አሸናፊ የሚያደርግ ጨቋኝና ወራሪ ስርዓት ጋር የሚደረግ የህልውና ጦርነት ውስጥ ህዝብን እንዴት ማደራጀትና ማንቃት እንደሚቻል ቪየትናምና አሜሪካ ካደረጉት ጋር ትልቅ ትምህርት መውሰድ ነው። እኛ ግን እንደምናውቀው ህዝባችን በማንቃት በማደራጀት በማስታጠቅና በማታገል ምዕራፍ ውስጥ ያለማቋረጥ ዘላቂ ትግል ተደርጓል። ብልጽግና ሰው አልባ አውሮፕላንም ጨምሮ ታንኩንም የጦር ሄሊኮፕተሩንም መድፉንም ሞርታሩንም ይዞ መጥቷል። ይሄ የዘመናዊ መሳሪያ ብልጫ ቢወስድብንም የአማራ ህዝብ የአድዋ ድል ፊት አውራሪዎቹ የነ አፄ ምኒልክ የነ እቴጌ ጣይቱ የጀግኖች ልጆች ነን። ስለዚህ በታሪካችን ውስጥ ማንንም ተጋፍተን አናውቅም። አማራ በየትኛውም ታሪክ ወደኋላ ታሪኩን ብታየው ተጋፍቶ አያውቅም። ነገር ግን ገፍተው ለመጡት ተንበርክከንም አናውቅም። ይሄ የአማራ ቃልም ነው፣ የአማራ እውነትም ነው። ማንንም አንጋፋም። ገፍተው ለመጡ ደግሞ ለማንም አንሸነፍ። ስለዚህ በጥቅሉ እነዚህ ነገሮች ምናልባት ትግላችን ተራዛሚ አድርገውታል። በእርግጠኝነት አሁን ድርጅታዊ ቁመና እየያዘ ሲመጣ ደግሞ የትግል ምዕራፉ ከዚህ በኋላ እያጠረ የሚመጣበት ጊዜ ይኖራል። እንደው ምናልባት ገልጬልህ ከሆነ በዚህ ልክ ማለት ነው።
እጅግ እጅግ አድርገን እናመሰግናለን አርበኛ ፕሮፌሰር ጌታ አስራደ እየሰጠህ ላለው ማብራሪያ። ቅድም በተራዛሚ ጦርነት ውስጥ አንድ የዓለም አቀፍ ተሞክሮ ስትጠቅስ ቪየትናምን አንስተሃል። በዚህ ንጽጽር ከሄድን በእርግጥ ትግሉ የሚቀሩ ነገሮች ቢኖሩም በስኬት የሚታዩ ድሎችም አሉ። በመነሻነት በተለይም አንተ የፖለቲካ ዘርፉን የምትመራው የአማራ ፋኖ ህዝባዊ ድርጅት በወታደራዊ፣ ፖለቲካዊና ዲፕሎማሲያዊ መልኩ ስኬታማ ተግባራትን አከናውኗል። እንቅስቃሴዎቹ የሚደነቁ ናቸው። በተለይ ከቅርብ ጊዜ ወዲህ እያደረገ ያለው እንቅስቃሴ ማለት ነው። ከዛ በቀደመው ጊዜ የነበረው መፋዘዝ እንደተጠበቀ ሆኖ በግምገማ ደረጃ ማለት ነው። ከቅርብ ጊዜ ወዲህ ግን ያሉ እንቅስቃሴዎቹ ማርሽ ቀያሪ ሆነው ነው የታዩት። ለመሆኑ የዚህ ስኬት መነሻ አቅሙ ምንድን ነው ትላለህ?
ትክክል ነው። እንደሚታወቀው የአማራ ህዝብ ያሳለፋቸው የግማሽ ክፍለ ዘመናት የመከራ፣ የስቃይ፣ የስደት፣ የሞት ጊዜ ነው የነበረው። ይሄ ይብዛም ይነስም የአማራ ህዝብ ወዶ ሳይሆን ተገዶ በማንነቱ እንዲደራጅ አድርጎታል። ተገዶ ማለት ነው። በማንነቱ በደረሰበት ጥቃት ራሱን እንዲያደራጅ አድርጎታል። ይሄ በራሱ ጊዜ ለዚህ ትግል መሰረታዊ የሆነ እድል ከፍቶለታል። በነገራችን ላይ ብልጽግና አሁን ፋኖን ብቻ አይደለም ያስታጠቀው፣ አሁን ሁሉም አማራ እንዲታጠቅ ተደርጓል። ህፃናት ሳይቀር በስነ ልቦና ታጥቀው ልዩ ልዩ መሳሪያዎችን በየአካባቢው ሲንቀሳቀስ ከተለያየ ቁሳቁስ መሳሪያዎችን እየሰሩ ክላሽ፣ ድሽቃ፣ ስናይፐር እየሰሩ ሲሸልሉ ሲፎክሩ ነው የምታያቸው። ስለዚህ ይሄ የመጣው ዝም ብሎ አይደለም። ጠላት ሲመጣ መሳሪያ ለመማረክ የሚወጣው ጀሌና የሚፈጸመውን ጀብዱ ስታይ አንዳንዴ እጅህን በአፍ ላይ ትጭናለህ። ጥይት ምንም ያልሆነ ታምረኛ የሆነ ትውልድ እንዲፈጠር ተደርጓል። ምንም ያልሆነ ጥይት ማለት ነው። አሁን ብዙ ጊዜ ያየናቸውን የጦርነት እንትኖች ስታይ በውጊያ ውስጥ ያ የፋኖ የማሸነፍ ምጥጥናችን በምርኮም በለው በመደምሰስም በለው እንደው በትንሽ 1 ለ10 ነው ምጥጥኑ። አንድ ፋኖ ከተሰዋ 10 ያገዛዝ ወታደር ነው የሚሞተው። አንድ ፋኖ ምናልባት በምርኮ ደረጃ ፋኖ እስካሁን ድረስ እኔ ምርኮኛ አለ ግን እስካሁን ድረስ አላየሁም። እውነት ለመናገር እንደው በሆነ አጋጣሚ እንኳን ታምር ቢማረክ እዛው ላይ ራሱ የሚያጠፋ ፋኖ ነው ያለው። ስለዚህ ይሄ የሆነው በጉዳዩ ላይ በነበረው ግፍና በደል ውስጥ አንድ ማህበረሰብ ስለተፈጠረ ነው። አንድ የሚያስብ፣ ጠላቱ ማን እንደሆነ የሚያውቅ፣ ማሸነፍ በምን መንገድ እንደሆነ በግልጽ የተረዳ ማህበረሰብ ተፈጥሯል። ይሄ በውጊያ ብቻ እንዳይመስል ሙሌ፣ መሬት ላይ ያለው ፕሮፓጋንዳው፣ መረጃና ደህንነቱ፣ ሎጂስቲኩ በዛው ልክ ነው። ገና ጠላት ሊያጠቃ መጣ ሲባል ልዩ ልዩ ስያሜ ይሰጠዋል። በእረኞቹ፣ በአዝማሪው፣ በማህበረሰቡ፣ በሌላውም ውስጥ ማለት ነው። ስያሜ ያላቸው የብልጽግና ወታደሮች ሲመጡ እናት ታጥቂ መጡ፣ እንደ እናት ባንክ መጡ፣ የአብይ አሽከሮች መጡ። በቃ ዛሬ ስንት እናደርጋለን፣ ስንት ስናይፐር እናደርጋለን፣ ስንት ጥቁር ክላሽ እናነሳለን። በአጭሩ ማህበረሰባችን ውስጥ በዚህ ልክ ወራሪ ጨፍጫፊ ግን ደግሞ አቅመቢስ እንደሆነ ድምዳሜ ላይ ተደርሷል። የቡና መጠጫ ነው። አሁን ቡና የሚጠጣበት ወጉ ሌላ አይደለም። ስለ አብይ ወታደር ነው የሚወራው፣ ስለ ፋኖ ጀብድ ነው የሚወራው። ብቻ በዚህ ትግል ውስጥ ምንም ነገር መተኪያ የማታገኝለት አቅም ማለት ህዝብ መሆኑን በግልጽ አውቀናል። ህዝባዊ ጦርነቱ የተጀመረው አብይ አህመድ ከአማራ ጋር የገጠመበትን ቀን እንደ ፈንጅ አምካኝ የማይማርበት እድል ነው የሆነው። በዚህ ጦርነት ውስጥ እንደ ፈንጅ አምካኝ already ከፈነዳ በኋላ ራሱን ያጣል። አብይም ከዚህ በኋላ እድል እንዳይኖረው ይህን ቀይ ካርድ ነው የመዘዘው። ምክንያቱም የማይነካውን ነው የነካው አብይ፣ የማይነካውን ማለት ነው። እኔ ሙሶሎኒ በሮማ አደባባይ እየተናገረው አለ። እንግዲህ 100 ሺዎችን ሰብስቦ ለሁለተኛው የጦርነት አዋጅ ነጋሪት እንትን ሲል የተናገረው ንግግር አለ። ስለ አማራ ምን እንዳለ ሁላችንም እናውቃለን። ያን ወይንም ደግሞ ፋሽስት ጦርነት ውስጥ አንድ የውጭ ጋዜጠኛ የጻፈው ጽሑፍ አለ፣ የአበሻ ጀብዱ የሚባል መጽሐፍ። እርግጠኛ ነኝ አብይ አህመድ የሙሶሎኒ ንግግር ሰምቶ ቢሆን ወይንም ደግሞ የአበሻ ጀብዱን ቀድሞ አንብቦት ቢሆን ኖሮ ይህን ጦርነት አይጀምረውም። በእርግጠኝነት ሁለቴ ሶስቴ አራቴ ያስብ ነበር ይህን ጦርነት ከመጀመሩ በፊት፣ የአማራ ልዩ ኃይል ትጥቅ ከማስፈታቱ በፊት፣ ከአማራ ጋር ከመጣላቱ በፊት፣ አማራን እንደ ይሁዳ ከመካዱ በፊት በደንብ እንዲያስብ እድል ይኖረው ነበር። ግን ሰውየው ያው ግልብ ስለሆነ ይህን ማየት አልችልም። እርግጠኛ ነኝ ህወሓቶች ይስቁበታል። ህወሓቶች በደንብ ያውቁታል አማራ። አብይ በአማራ ላይ ጦርነት ሲጀምር ክህደት ሲፈጽም እየሳቁ እንደሚሆን እርግጠኞች ነን። ምክንያቱም በደንብ ያውቁታል። ህወሓቶች ተምረዋል። 30 ዓመት እንኳን ራሳቸውን አደራጅተው በኢኮኖሚ፣ በመረጃና ደህንነት፣ በወታደር አደራጅተው አልቻሉም። ቅድም ከላይ እንደገለጽኩልህ ግፍን ይጸየፋል። ተገፍቶ ከመጣ ግን መሸነፍ የማይችል ህዝብ ነው። ምናልባትም ይመስለኛል አብይ የተሸወደው በወለጋ ስንሞት ማልቀስ፣ አዲስ አበባ ለመግባት ስንታገትም እየየ፣ ሻሸመኔና ጣዬ በጅምላ ስንጨፈጨፍም ጥቁር መልበስ፣ ቤተ ክርስቲያንና መስጊድን ሲያፈርስም ሰላማዊ ሰልፍ ከመውጣት ከምክር ቤት ጫጫታ ያለፈ ነገር አላየም። ከዛ በላይ አቅም እንዳለን ምናልባትም አሁን ያለው አእምሮ ሊፈቅድለት ይቻላል መሰለኝ። በቃ አማራ አቅሙ ለቅሶ እየየው ብቻ ነው የሚል ድምዳሜ ውስጥ ገብቷል። እንግዲህ በዚህ እሳቤ ነው ዘው ብሎ ቤርሙዳ ውስጥ የገባው። ከዚህም በላይ ራሱ አብይ አህመድ አንድ የጻፈው መጽሐፍ ይመስለኛል፣ እርግጠኛ አይደለሁም፣ ብቻ የእሱ ተብሎ ነው አንድ ያነበብኩት መጽሐፍ ነበር። ምን ምን ነው ያስቀመጠው? እንግዲህ በራሱ የጻፈው ማለት ነው። በሬ ሆይ ሳሩን አየህና ገደሉን ሳታይ እንዳለው ራሱ መጽሐፍ ላይ ማለት ነው። አማራን ቀበቶ ለማስፈታት ሲመጣ የራሱን ሱሪ ለማውለቅ ተገደደ።
የራሱን ሱሪ ማለት ነው። ስለዚህ የተናገረውን እንኳን ማሰብ የማይችል ሰው መሆኑን ነው የምረዳው። ትናንት የአማራ ወጣት እንግዲህ ግንባሩን ለጥይት ሰጥቶ አብይንም ኦህዴድንም ከትቢያ አንስቶ ሰማይ ጠቀስ ለሆነው ክብር ያበቃው የአማራ ህዝብ ነው እንደሚታወቀው ማለት ነው። እኔ አሁን የዛ ትግል አካል ስለሆንኩ ራሴ ምስክር ነኝ። ህወሓትን እንዴት አድርጎ ጎንደር ሐምሌ 5 የነበረው ጥንስስ መላ አማራን አጥለቅልቆ መላ ኢትዮጵያን አንድ አድርጎ ህወሓትን በአጭር ጊዜ ውስጥ አፈር ድሜ ያበላ ነው። በዚህ ሂደት ውስጥ አብይም ኢትዮጵያን ስለጠራ ብቻ፣ እኩልነትን ፍትህነትን ስለተናገረ ብቻ ያው ሙሴ አድርገን ሁላችንም ተናግረናል እንደምናውቀው እና በዛ ልክ ይክዳን ብለን አላሰብንም። ግን በሚያሳዝን ሁኔታ አብይ እንደ ይሁዳ አማራን ካደ፣ አማራም አፈር ደሜ ማስጋጥ እንደሚችል እያሳየው ነው በአሁኑ ሰዓት። እንግዲህ እነኝህን ህዝባዊ ጥሪቶችና የጀግንነት እርሾ ቆጥሮ የተነሳው የአማራ ፋኖ በወታደራዊም በፖለቲካዊም በዲፕሎማሲ መስኩ አንድ እርምጃ የቀደመ መሪ አታጋይ ድርጅት መሆን የቻለ እነዚህም የህዝብ እርሾዎች የህዝብ ቅመሞች በደንብ በመረዳቱ ጭምር ነው። ህዝብ ነው እያታገልን ያለ ነው። የትናንት ጀግንነታችን ነው ይዘን ይሄድ ነው። እንደ አማራ ፋኖ ህዝባዊ ድርጅት ለዓላማችን ቆርጠን ህዝብን ደጀን አድርገን የምንዋጋ የህዝብ ልጆች ነን። ህዝባችን ደግሞ እስከነቃ፣ እስከተደራጀ፣ እስከታጠቀ ድረስ ሁሌም አሸናፊ ህዝብ ነው። ፋኖ የአማራ ህዝብ ልጅ ነው። ከአማራ አልፎ በርካታ የኢትዮጵያ ብሔረሰቦች በተስፋ የሚጠብቁት የነጻነት ታጋይ፣ የእውነት ታጋይ ማለት ፋኖ ነው። በእርግጠኝነት አንገቱን የደፋው ኢትዮጵያውያን ሁሉ ተስፋ የሚያደርገው ምክንያቱም የፋኖና የአማራ ስነ ልቦና ስለሚታወቅ ማለት ነው። በአጭሩ እንግዲህ የትግል ስኬት መነሻ አቅማችን እኛ የምንሞትለት ዓላማ አለ እንደ አማራ ፋኖ ህዝባዊ ድርጅት። ጠላት ደግሞ የሚሞትለት ዓላማ የለውም። አለ ከተባለም አንድ ጸረ ህዝብ የሆነ እጁ በደም የጨቃየ ወንበዴ እሱን የእሱን ዙፋን ማራዘም ሊሆን ይችላል። እኛ የህዝብ ድጋፍ አለን። ጠላት ደግሞ ከህዝብ የተነጠለ ብቻ ሳይሆን የአማራ መሬት የከዳው በመሆኑ ትግሉ ለእኛ ስኬት ሆኗል። ዋናው ነገር ምንድን ነው? ትግላችን ወሳኝ የሆነ አደረጃጀትን ይጠይቃል። ያለ አደረጃጀት የሚደረግ ትግል መነሻውም ሆነ መጨረሻው መበተን እንጂ መሰብሰብ እንደማይችል ይታወቃል። የእኛ የትግል ስኬት መነሻ አቅማችን ድርጅታዊ ትግላችን ነው። ስለዚህ በድርጅት ስንታገል በእርግጠኝነት አሸናፊ እንደምንሆን አሳይተናል። አሁን ባለው በዲፕሎማሲው ምን በለው በሚዲያው ምን በለው መሬት ላይ ባለው ያፈ ለማሸነፍ የቻልንበት በዚህ ምክንያት ነው ብዬ አስባለሁ። ይሄ ነው በእኔ በኩል። እናመሰግናላችሁ።
እጅግ እጅግ አድርጌ አመሰግናለሁ። የአርበኛ ፕሮፌሰር ጌታ አስራደ ለጣና ሳተላይት ቴሌቪዥን ጣና ግንባር አርበኞች መስመር እየሰጠ ላለው ማብራሪያ በአድማጭ ተመልካቾቻችን ስም እናመሰግናለን። ወደ መጨረሻዎቹ እየደረስን ነው ያለ ነው። ለትዕግስትና ለማብራሪያው በድጋሚ አመሰግናለሁ። በትግሉ አሁናዊ ምዕራፍ ዙሪያ የምታስተላልፈው መልእክት ካለ እድሉ ልስጥህ።
መልካም፣ አመሰግናለሁ። ያው እንግዲህ የአማራ ትግል እንደሚታወቀው ቅድም እንደገለጽኩልህ እስካሁን ድረስ በጣም የተስረከረከ ያልጠራ በዋናነት በአፈሙዝ ብቻ የታጀበ ሆኖ ነው የመጣው። አስደማሚ በሆነ መንገድ የአገዛዙን የወታደራዊ አሰላለፍ ሙሉ በሙሉ ማንኮታኮት የቻለ ነው። አሁን ባለንበት ሁኔታ ትግላችን ከዚህ ምዕራፍ ወደ ሁለተኛው ምዕራፍ እየተሻገረ ነው። ድርጅታዊ ቅርጽ እየያዘ መንግስታዊ ቁመናን እየያዘ ህዝብን ማስተዳደር እንደሚችል፣ ፖሊሲ መቅረጽ እንደሚችል፣ የዲፕሎማሲ ስራ ማሳደግ እንዳለበት ትግላችን በዚህ ደረጃ ነው ያለው። ስለዚህ ለዚህ የሚመጥን አደረጃጀት፣ ለዚህ የሚመጥን የአመራር ቁመና፣ ለዚህ የሚመጥን የወታደራዊ ቁመና መያዝ እንዳለብን እንደ ተቋም ገምግመናል። ስለዚህ የስልጠና ሰነዶች ተዘጋጅተው ከኮር አመራር ጀምሮ እስከ ታችኛው ላለው የሰራዊት አሃድ ስልጠናዎችን ለመስጠት ጀምረናል። በተመሳሳይ በዓላማው፣ በዲስፕሊኑ፣ በህዝባዊነቱና በጀግንነቱ የታወቀ ጠንካራና ዘመናዊ ፋኖ ለመገንባት በህግና ደንብ የሚመራ ሰራዊት እያዘጋጀን እንገኛለን። በዚህ ሂደት ውስጥ እንግዲህ በርካታ የፖለቲካ የዲፕሎማሲና ወታደራዊ ተግባራት መስራት ተጀምረዋል። ዋና የትግል ትኩረታችንም አማራን በዘላቂነት ከህልውና አደጋ ማውጣት ነው። ጋሻ ሆኖ መጠበቅ ነው። ትውልዱ ከአባቶቹ የቀደመ ታሪክ ጋር እንዲታረቅ ማድረግ ነው። ትናንት የነበረ እሴት አለ፣ ትናንት የነበረ ታሪክ አለ፣ ትናንት የነበረ ልዕልና አለ። ይህንን ስብራት መጠገን አለብን። ይህን ማድረግ ደግሞ እንደ ድርጅት ታሪካዊ አደራ እንዳለብን ነው የምናምነው። ጠንካራና ዘመናዊ የፋኖ አደረጃጀት በመገንባት ለአማራ ህዝብ ህልውናና ዘላቂ ጥቅም ዘብ የቆመ ሰራዊት መገንባት የትግሉ ቁልፍ ዓላማ ነው። ይህ ደግሞ ያለ ድርጅት ሊሳካ አይችልም። እዚህ ላይ የአማራ ህዝብና የአማራ ትግል ወዳጆች ልብ ሊሉት የሚገባ አንድ ነገር ማንሳት እፈልጋለሁ። ፋኖ የአማራ ህዝብን የህልውና አደጋ ለመቀልበስና እሱንም ቀልብሶ ጠንካራ የሚከበር ህብረተሰብ ለመፍጠር የትግል መስመሩ ሊጠራ ይገባል። በእኛ በኩል እንደ አማራ ፋኖ ህዝባዊ ድርጅት ፍኖተ መርሃችን በግልጽ ይፋ አድርገናል። የትግል መስመራችን በግልጽ አሳይተናል። በሌላ በኩል አንድ በደንብ መታወቅ ያለበት ነገር ፋኖ እንደ ጥንት አያቶቹ እንደ ቅድመ አያቶቹ የጸረ ወረራ ተጋድሎ ብቻ አይደለም እያካሄድን ያለነው። በዚህ የህልውና ትግል ውስጥ የአማራ ህዝብ ዘላቂ ጥቅሞቹ እንዲከበሩ ትግሉ በህዝባዊ ድርጅት ተደግፎ አማራን የስልጣን ባለቤት ማድረግም ጭምር ነው። በወርድና በቁመቱ ልክ አማራ ስልጣን መያዝ አለበት። ይህ ሲሆን ብቻ ነው ጥያቄያችን የሚፈታው ብለን እናምናለን። ምናልባትም በእኛ በኩል ህዝባዊ ድርጅቱን ከመሰረትንበት ጊዜ ጀምሮ በመጣንበት መንገድ ትግሉ ፖለቲካዊ የጥቅም ትግል የትጥቅ ትግሉም ጭምር ቅርጽ እንዲይዝ ለማድረግ እየተሞከረ ነው። አማራ ህልውናውን ማስከበር የሚችለው በማሸነፍ ብቻ አይደለም። ድሉን ዘላቂ የሚያደርግለት ዳግም ለህልውና አደጋ የማይዳረገው አስተማማኝ አዲስ ስርዓት መፍጠር ስንችልም ጭምር ነው ብለን እናምናለን። የአማራ ህዝብ የህልውና የሚረጋገጠው፣ ጥቅሞቹ በዘላቂነት ሊከበሩ የሚችሉት እውነተኛ ወኪሎቹ ስልጣን ላይ ሲይዙ ነው። በዚህ ሰዓት እውነተኛ ወኪሎቹ ደግሞ የትግል ሜዳው ላይ ያሉ አመራሮች ናቸው፣ በየደረጃው ማለት ነው። አማራዊ ድርጅታዊ ትግል ተፈጥሯል። ስለዚህ ምንድነው የትግላችን ድርጅታዊ ቁመና ይዞ መሄድ ብቻ ነው ሲያሸንፍ የሚል ግልጽ የሆነ አቋም አለን። ምን ማለት ነው? አሁን ብዙ ጊዜ ድርጅት በተቋም መታገል የሚለው እዚህ ላይ የተወሰነ ማለት እፈልጋለሁ። እንግዲህ ድርጅት ሲባል ድርጅት ማለት መስመራችን ነው። በድርጅት ስንታገል በመርህ መታገል ማለት ነው። ምክንያቱም ተቋማችን በሚያግባቡ መሰረታዊ መርሆች እንድንመራ ስለሚያደርገን ማለት ነው። ድርጅት ማለት በእቅድ መመራት ማለት ነው። እቅድ ሲኖርህ ግብ ይኖርሃል፣ መዳረሻ ይኖርሃል፣ ግልጽ የሆነ ዓላማ የምታሳካበት ነው። ይህን ማድረግ የምትችለው ድርጅት ሲኖር ነው። ድርጅት ካለ ከትውልድ ትውልድ የምናሸጋግርበት ሰንሰለት ይኖረናል። ድርጅት ማለት አቅም የምትፈጥርበት ነው። የበርካቶችን አቅም ወይም ጉልበት ወደ አንድ አምጥቶ ታምር ሊሰራ የሚችለው ድርጅት ሲሆን ነው። ድርጅት ማለት ማንነት ነው። የአማራ መገለጫ ነው። የአማራ ወኪልነት ነው። የግፉዓን ድምፅ መሆን ነው። የተገፉትን ድምፅ አልባ የሆኑትን ድምፅ የምታደርግበት እንደ ድርጅት ስትቆም ነው። ድርጅት ሲኖርህ legal ትሆናለህ፣ ህጋዊ ትሆናለህ። ጥፋትን ብታጠፋ ልማትን ብታለማ ባለቤትነት አለው ማለት ነው። ስለዚህ ትግላችን እውነትና ህጋዊነትን ጭምር የምናረጋግጥበት ነው። ድርጅት ሲኖርህ አሸናፊ ትሆናለህ። ተበትነን ያላሳካነውን በአንድ ላይ ሆነን ማሸነፍ የምንችልበት ተቋም ሲኖር ነው፣ ድርጅት ሲኖር ነው። ስለዚህ ድርጅት ማለት ትግልን በጽኑ አለት ላይ ማንም መጥቶ የሚያፈርሰው ማንም ግለሰብ ሊጠመዝዘው የማይችል በጽኑ አለት ላይ ትተክለዋለህ ድርጅት ሲኖር። ድርጅት ካለ ለዓላማቸው የሚሰው ሰማዕታትን ጭምር ቃል ኪዳን የምታስርበት ነው። ያንን የእነሱን ዓላማ የእነሱን የትግል ግብ ማሳካት የምትችለው ድርጅት ሲኖር ነው። ድርጅት ካለ ዘላቂነት ነው። ተጠያቂነትን ማስፈን ትችላለህ። ኃላፊነትን መውሰድ ትችላለህ። ድርጅት የህዝብን ራዕይ የምናሳካበት ግልጽ የሆነ መሳሪያችን ነው። በሌላ በኩል ድርጅት አልባ ትግል ማለት እውነት ለመናገር ለእኔ ከሽፍትነት የሚተናነስ አይደለም። ዓላማ ከሌለ፣ ግብ ከሌለ፣ የምታሳካው ጥያቄ ከሌለ already ከሽፍታ የተለየ ነገር አይደለም። ስለዚህ የኛ በዚህ ልክ ድርጅታችን ሀሳባችን ለአማራ ህዝብ ብቻ አይደለም፣ ለኢትዮጵያ ህዝብ ብቻ አይደለም፣ ለዓለም አቀፉ ማህበረሰብ መሸጥ ችለናል። ለምን እንደምንሞት፣ ለምን እንደምንተኩስ፣ ለምን ወታደር እንደምንገል፣ ለምን እንደምንሞት በግልጽ አስቀምጠናል በተቋማችን አማካኝነት። በተለይ የዚህ ትግል ባለቤት የሆነው ታላቁ የአማራ ህዝብ ልጆቹ ትናንት ከነበረው ከሰልፍ ወደ ሰይፍ የሄዱበት ምክንያት ያለፈውን የ50 ዓመት የሰቆቃ የግፍና የመከራ ታሪኩን እያደሰ ሰላምን፣ ፍትህን፣ እውነትነት ለማረጋገጥ ነው። እንደሚታወቀው በፋኖ ትግል ውስጥ የሚያጋጥሙ ችግሮችን እንዲሁም በፋኖ ስም ህዝባችን የሚያሳቅቁ አደረጃጀቶች ያው በግልጽ ይታወቃሉ። የዚህ ትግል ባለቤት ራሱ ህዝባችን ነው። ከህዝቡ የሚሰወር ነገር የለም። ለህዝብ የማይገለጥ ነገር የለም። እመነኝ፣ በዚህ ሰዓት የተለያዩ አካላት ወንጀል ይሰራሉ። በፋኖ ስምም በለው በሌላም ስም ማለት ነው። በ21ኛው መቶ ክፍለ ዘመን የተደበቀ ምንም አይነት ሚስጥር የለም። ምንም አይነት ሚስጥር ነገ ይወጣል። በተለያየ ሰበብ በተለያየ ምክንያት ዛሬ ህዝባችን ላይ የሚያሳቅቁ አካላት አሉ። ይሄ ነገ ተመልሶ ኦዲት የሚደረግ ነው። ስለዚህ በዚህ አጋጣሚ በእንደዚህ አይነት ስህተት ውስጥ የገቡ አካላት ካሉ ነገ የድርጅታችን ጥንካሬ፣ የህዝባችን አንድ ላይ መቆም ይህንን ወንጀል የምናጋልጥበት ፍትህ የምናሰፍንበት ጊዜ ይመጣል። በተለይ ደግሞ የአማራ ፋኖ የትግል መስመር የሚጠበቀው በአንድነት መንገድ ነው ብለን እናምናለን። የአማራ ህዝብ ዘላቂ አሸናፊነት የሚረጋገጠው ደግሞ በድርጅታዊ ትግል ብቻ ነው። ስለዚህ አፋድ እንደ ተቋም ብዙ ጊዜ የሚነሱ ነገሮች ስላሉ እነሱንም አብሬ አያይዘው ደስ ይለኛል። ብዙ ጊዜ አፋድ ሲባል የአንድ ግለሰብ ስም ይጠቀሳል። አፋድን ከእስክንድር ጋር አብረው የሚከሱ አካላት ስላሉ ብዙ ጊዜ ብዥታ እየፈጠረ ስለሆነ ከፈቀድክልኝ ይህንን በዛ አብሬ ባነሳው ደስ ይለኛል፣ መልእክትም ስለሚሆን ማለት ነው።
አፋድ እንደ ድርጅት ያለው አቅም ጋር ተያይዞ ብዙ ጊዜ አርበኛ እስክንድር የሚከሱ አካላት የፈጠሩት ብዥታ አለ። እኔ እንኳን ብዥታም አልለውም፣ ውዥንብር ነው፣ ሀሜት ነው። ነገር ግን በዚህ ጉዳይ ላይ የምትሰጠው ማብራሪያ ካለ መድረኩ ክፍት ነው።
መልካም፣ አመሰግናለሁ። በእርግጥ ትክክል ነው። በዚህ ሂደት ውስጥ አሁን ባነሳው ርዕሰ ጉዳይ ላይ አውቀው የሚያጠፉ አሉ። በዚህ መካከል ደግሞ እንዲምታታባቸው የተደረጉ አካላት ስላሉ እሱን መናገር ስለፈለኩኝ ነው። እንግዲህ እንደሚታወቀው አፋድ ውስጥ ከአመራር እስከ አባል ድረስ ሀገር መረከብ የሚችሉ መምራት የሚችሉ በርካታ አቅም ተፈጥረዋል። እንዴት ካልከኝ ቅድም ስለ ድርጅት ያብራራሁልህ ነገር ስላለ በዚህ ድርጅት ውስጥ በርካታ እንቁ የአማራ የጦር ጠበብቶች፣ የአማራ ፖለቲከኞች፣ የአማራ እውነተኛ ሀቀኛ ታጋዮች ውስጥ እንዲሰባሰቡ ሆነዋል። አስደማሚ ጀብዱ የሚሰሩ ወንድሞቻችን በዚህ ትግል ውስጥ ነው ያሉት። በዚህ ተቋም ውስጥ አሉ ከምንላቸው የእውነት በጣም እኔ በዚህ ትግል ውስጥ ከምኮራባቸው የእውነት አርበኞች መካከል አንደኛው አርበኛና የነጻነት ታጋይ እስክንድር ነጋ ነው። እኔ ስለ እስክንድር የተወሰነ ማለት እፈልጋለሁ። ነገር ግን ድርጅታችን እስክንድር ነጋ ሰብሳቢ ቢሆንም እንኳን እነ ኮሎኔል ፈንታሁን ማቦ ያሉበት ነው ይሄ ድርጅት ማለት ነው። ለእኔ ኮሎኔል ፈንታሁን ማቦ ማለት የእውነት ለመናገር የትግል ቤተ መጽሐፍት የሆነ ሰው ነው። ወደኋላ ተመለሰ ታሪኩን ስታይ፣ አሁን ያለበት ሁኔታ ስታይ የእውነትም የትግል library በአማራ ትግል ውስጥ የትግል ቤተ መጽሐፍት የሆነ ሰው ነው። በዚህ ትግል ውስጥ በአፋድ ውስጥ ስትመጣ እነ ራስ አርበኛ ደረጀ በላይን ታገኛለህ።
የደረጀን በላይ ህይወት እኔ የዛሬ 12 ዓመት ነው አርበኛ ደረጀ በላይ የማውቀው። ህወሓትን በመዋጋት ግንባር ቀደም የነበር የነጻነት ታጋዮችን ያደራጀ ጀግና ነው። የእውነት በጣም የምትሳሳለት ማለት ነው። ለእኔ ስለ ደረጀ ብዙ ማለት አሁን ጊዜም ስለሌለ በአጭሩ ግን የዘመኑ ራስ አሞራው ውብነህ ነው አርበኛ ደረጀ በላይ ማለት። የራስ አሞራው ውብነህን ታሪክና ያውቅ አማራ አለ ብዬ ስለማላስብ ማለት ነው። በዚህ ተቋም ውስጥ እና አርበኛ መከታ ማሞ አሉ። አርበኛ መከታው እንደ ስሙ መከታ የሆነ ምናልባትም ያለማጋነን የኔ ዘመን ራስ ዳርጌ ነው አርበኛ መከታው ማሞ ማለት። ምን እንዳስታጠቀ፣ ምን እንዳሰለጠነ፣ ምን እንደሚመራ ለአገዛዙ ከባህር ኃይል እስከ Republican Guard ድረስ ቢሄድ ሹተሩን አስረክቦ የሚሄደው ለአርበኛ መከታው ማሞ ለሚመራው ጦር ነው፣ ለሸዋ ጠቅላይ ግዛት። በዚህ ትግል ውስጥ እነ ካፕቴን ማስረሻ፣ መቶ አለቃ ማስረሻ ሰጥ ያሉ ማስረሻ ሰጥ በተመሳሳይ ሁኔታ 2009 ዓመተ ምህረት የማውቀው ቂሊንጦ ውስጥ ነው። ማስረሻ እንደምናውቀው ማንም የሚመኘውን የአብራሪነት ሙያ ትቶ ለነጻነት የተሰለፈ ጀግና ነው። በዚህ ትግል ውስጥ በአፋድ ውስጥ እነ አርበኛ ከፍ ያለው ደሴ ያሉ። አርበኛ ከፍ ያለው ደሴ ማለት አርበኝነትን መንግስትን የሚችል የህዝብ አስተዳደርን የሚያውቅ ባለማተብ የሆነ ጀግና አማራ ነው። 2013 14 ብልጽግና በዛን ወቅት መግቢያ መውጫ ሲጠፋው እነ ከፍ ያለው ደሴ ምን እንዳደረጉ ሁላችንም ስለምናውቅ ማለት ነው። እኔ በአጭሩ በርካቶችን መጥቀስ እችላለሁ። አርበኛ ሰለሞን አጠና በ2010 ጀምሮ ፋኖን አደራጅተው አሰልጥነው ያታገሉ፣ እንዲያው ይቅርታ ስም መጥቀስ አልወድም። ምክንያቱም እኔ ስንት ጀግና ከዋክብት ያሉበት የአማራ ፋኖ ውስጥ የቱን አንስቼ የቱን እተዋለሁ? ዘርዝሬ የማልጨርሳቸው በርካታ ኢንጂነሮች ያሉበት፣ የዩኒቨርሲቲ ምሁራን ያሉበት፣ የጦር ጠበብቶች ያሉበት፣ በርካታ ኮሎኔሎች፣ ሻለቃዎች፣ መቶ አለቃዎች ያሉበት ማን አፋድ። በዚህ ሂደት ውስጥ ለምንድን ነው የአርበኛ እስክንድር ነጋ ብቻ የሚነሳው? አንደኛ እኔ አርበኛ እስክንድር ነጋ ማለት ትናንት ሁላችንም profile picture ስናደርገው የነበር፣ በእርግጥ ለአፋድ አንድ አመራር ነው፣ አንድ አመራር ነው። ለአፋድ ቢያጠፋም ብቸኛው ተጠያቂ አይደለም፣ ቢያለማም ብቸኛ የልማት ሰው አይደለም። በአፋድ ውስጥ በትግል ውስጥ የአማራ ሕዝብ የህልውና ትግል አንድ ግለሰብ ላይ የተንጠለጠለ ይመስል በአርበኛ እስክንድር ነጋ የተደረጉ የስብና ግድያ ሙከራዎች ለእኔ ሙሉ በሙሉ ከሽፈዋል። ድርጊቶቹም ከአማራነት በታች የሆኑ አሳፋሪ ተግባራት ነው የነበሩት። እንግዲህ አርበኛው ገና በለጋ ዕድሜው ጀምሮ በአማራነት የቆመ፣ የአማራ የትግል መሰረት በሆነውና በአባታችን በፕሮፌሰር አስራት ይመራ በነበረው በመአድ ውስጥ ሲታገል የነበረ፣ በመረጃና በእውቀት ላይ ለአማራና ለኢትዮጵያ ሲታገል የኖረ፣ በእነዚህ አቋሞቹ ትልቅ ዋጋ የከፈለ ሰው ነው። አሁንም በአማራ ሕዝብ የህልውና ትግል ውስጥ የሞቀ ህይወቱን ንቆ ቤተሰቦችን በትኖ በረሃ ወርዶ እየታገለ ያለ የጽናት ምልክታችን ነው። ለእኔ አርበኛ እስክንድር በአማራ ትግል ውስጥ ስሙን የሚያጠፉ የስምና ግድያ የሞከሩ ሁሉ ዮሴፍን የማያውቅ ፈርዖን እንደመጣ አድርጌ ነው የምቆጥረው። ምንም እንኳን ዮሴፍ በግብፅ ሀገር ያሳለፈው የመከራ ዘመን የሚታወቅ ቢሆንም በአምላክ ጥበብ በአምላክ ዘንድ ጥበብ የተቸረው ነበርና የፈርዖን የህልም ፈች እስከ መሆን ደርሶ ነበር። ስለዚህ ለእኔ አርበኛ እስክንድርን በአማራ ትግል ውስጥ ስሙን የሚያጠፉ የስብና ግድያ የሞከሩ ሁሉ ዮሴፍን የማያውቅ ፈርዖን እንደመጣ አድርጌ ነው የምቆጥረው። ምንም እንኳን ዮሴፍ በግብፅ ሀገር ያሳለፈው የመከራ ዘመን የሚታወቅ ቢሆንም በአምላክ ዘንድ ጥበብ የተቸረው ነበርና የፈርዖን የህልም ፈች እስከ መሆን ደርሶ ነበር። በግብፅ ኦሪታዊ ታሪክ ውስጥ ይታወሳል። እሱን የማያውቅ ፈርዖን ሊነሳ ቢችል የሚደንቀን ያህል አርበኛ እስክንድርን በአማራ ትግል ውስጥ ስሙን የሚያጠፉ የስምና ግድያ የሞከሩ ሁሉ የዚያን ያክል ነው የሚደንቀው። ለእኔ ወቃሽና ከሳሾቹ እነማን ናቸው የሚለውን ማየት ተገቢ ይመስለኛል። በዚህ ሂደት ውስጥ አንዳንዴ ምናልባት ፕሮፌሰር አስራት ወልደየስ ተመልሶ ቢመጣም ብዙ ከሳሽ ሰልፈኛ እንደሚኖር ትገምታለህ። ምናልባትም ግን የብዙዎቹ ክስ የእስክንድር ጉዳይ አይመስለኝም። አፋድ በእስክንድር ቦታ ላይ ሌላ ሰው ቢተካ የአንዳንዶቹ ጩኸት አሁንም በሚተካው ሰው ላይ እንደሚቀጥል በግልጽ ትረዳለህ። ትናንትና በውባንተ ላይ ሲጮሁ የነበሩ አካላት ውቤ ሲሰዋ አልቃሽ ሆነው ሲመጡ ስታይ ነገሩ ሌላ መሆኑን ትረዳለህ። እውነተኛና ጠንካራ የአማራ መሪ ሲመጣ ጫጫታው ካለ ነገሩን ሰከን ብሎ መመርመር ተገቢ እንደሆነ ነው የምረዳው። ያም ሆነ ግን አርበኛ እስክንድር ነጋ በለጋ ዕድሜው ጀምሮ እስካሁኑ የጎልማሳነት ዘመኑ ለአማራና ለኢትዮጵያ ሲታገል የኖረ፣ በእነዚህ አቋሞቹ ትልቅ ዋጋ የከፈለ የዚህ ትውልድ living legendary የሆነ ሰው ነው። ይህን ነው የምለው ባጭሩ አርበኛ እስክንድርን በተመለከተ። ምናልባት እንደው መጨረሻ ላይ እንደው እንደ መውጫ አንድ ነገር እንዲጨምር ከፈለግን በዛው ቀጥዬ ባጠናቀቅ።
እጅግ እጅግ አድርጌ ነው የማመሰግነው አርበኛ ፕሮፌሰር ጌታ አስራደ ለሰጠህን ማብራሪያ በሙሉ። አብዛኞቹ ማብራሪያዎች ሰፋ ያሉ እና ስትራቴጂያዊ ምልከታ ያላቸው በመሆኑ ነው ጣቢያችንም ሰፊ ጊዜ መስጠት ያስፈለገበት ዋነኛ ምክንያት። እንደ መውጫ መልእክቶች ካሉ አጠር አድርገህ መልእክቶችን በማስተላለፍ እንሰነባበት።
መልካም፣ አመሰግናለሁ። ያው እንግዲህ ትግላችን እንደሚታወቀው ምን ያክል መራር መከራ ውስጥ አሳልፈን እሱን ለመቀልበስ ነው እየታገልን ያለ ነው እና አሁን ባለው ሁኔታ ህዝባችን የመረረ ህይወት ነው እየኖረ ያለው፣ እጅግ በጣም የመረረ ማለት ነው። እኔ በዚህ ሰዓት የህዝባችን የመኖር እርካታ ቢለካ የሁሉም ከዜሮ በታች የወረደ እንደሚሆን እገምታለሁ። ስለዚህ ይሄ የህዝብ ህይወት የሚስተካከለው ይህን ስርዓት ስንነቅልና ስንተክል ብቻ ነው። የአማራ ትግል የጥቂቶች ሳይሆን የሁሉም፣ የትርፍ ጊዜ ሳይሆን የሁል ጊዜም ሊሆን ይገባዋል። ይሄ እንደ አማራ ፋኖ ትግል እንደ መርህን የሚወሰድ ነው። ፋኖነት እድሜ፣ ጾታ፣ ሃይማኖት ወይም ደግሞ ሙያ የሚለዩ አለመሆኑን አውቆ ሁሉም አማራ በመክሊቱ ፋኖ ሆኖ ለትግል ሊሰማራ ይገባል። ትግሉ አሁን በደረሰበት ምዕራፍ ውስጥ የህዝባችን ሚና እጅግ በጣም ልዩ ቦታ አለው። አንደኛ የትግሉ ባለቤት ሆኖ በጽናት በጽናት ልንቀጥል ይገባል። እንቅፋቶች ይኖራሉ፣ ፈተናዎች ይኖራሉ። ነገር ግን እነዚህ ልናልፋቸውና ልንሻገራቸው የሚገባ ጉዳይ ናቸው። ጊዜያዊ ችግሮቻችን ከገጠመን የህልውና አደጋ ሊያዘናጉን አይገባም። ሁለተኛ ስርዓቱ አሁን በአሁኑ ሰዓት እየፈረሰ ያለ ከመሆኑ ጋር ተያይዞ ራሱ ስርዓቱ የወለደው የወንበዴ ቡድን በየቦታው ተፈልፍሏል። አፋድ፣ ህዝባዊ አስተዳደር፣ የህዝብ ደህንነትና ጥበቃ ዘርፍ በየጊዜው እያደራጀ ይገኛል። ስለሆነም ህዝባችን ወንበዴውን ከማጋለጥ ጀምሮ የህዝብ ተስፋ ከሆነው ከአማራ ፋኖ ህዝባዊ ድርጅት መረጃ ክፍሎች ጋር በመተባበር ከአገዛዙ ጋር ትስስር ፈጥረው የሚዘርፉ አባላትን በጋራ ልንመነጥራቸው ይገባል። ሌላው ሶስተኛው ትግሉ እንግዲህ አድማሱን እያሰፋ በመሆኑ በርካቶችን ከጎኑ ማሰለፍ ይፈልጋል። በተለይ ደግሞ የአማራ ወጣቶች ትግሉን የሚቀላቀሉበት ሰዓት ይሄ ወርቃማ የሆነ እድል ነው። ስለዚህ ሁሉም ወጣቶች ከዚህ ትግል ጎን ተሰልፈን የመከራውን ጊዜ ልናሳጥር ይገባል የሚል እንትን አለኝ። ምናልባት በመጨረሻ ይሄ ድርጅት ይሄ ትግል ዓላማው መንግስት የመሆን ነው። ስለዚህ በዚህ ከተግባባን ምሁራን ከህዝባችን ጎን መሰለፍ አለባቸው። በመቆዘም የሚመጣ ለውጥ እንደሌለ ሁላችንም አይተናል። ስለዚህ ህዝባችን ባለሙያ ይፈልጋል። የጤና ባለሙያ፣ የግብርና ባለሙያ፣ የትምህርት ባለሙያ፣ የኢኮኖሚ ባለሙያ፣ የህግ ባለሙያ፣ የምህንድስና ባለሙያ፣ የሁሉም ባለሙያ ህዝባችን ለማገልገል በእጅጉ በእጅጉ የሚያስፈልግበት ምዕራፍ ላይ ነው የምንገኘው። ትግላችን በሀሳብ ከመደገፍ ጀምሮ ነፃ በወጡ ቀጠናዎቻችን ላይ የህዝብ አስተዳደር አለ፣ የህዝብ አገልግሎት አለ። ስለዚህ በዚህ ልክ በሙያችን ይህንን ህዝብ ልናገለግለው እንደሚገባ በመረዳት ከትግላችን ጎን፣ ከድርጅታችን ጎን፣ ከህዝባችን ጎን እንድትቆሙ በዚህ አጋጣሚ ጥሪ ማስተላለፍ እፈልጋለሁ። አመሰግናለሁ።
አርበኛ ፕሮፌሰር ጌታ አስራደ በጣና ሳተላይት ቴሌቪዥን ጣና ግንባር የአርበኞች መስመር ፕሮግራማችን ተገኝተህ በወቅታዊ የትግሉ ሁኔታ፣ ስትራቴጂያዊ ጉዳዮች ላይ ሰፊ ማብራሪያ ስለሰጠህን በአድማጭ ተመልካቾቻችን ስም ከልብ እናመሰግናለን።
እግዚአብሔር ይስጥልኝ። እኔም በጣም አመሰግናለሁ። ሰላም ሁኑልኝ።